ያለ ነው። በህግ እንደምትጠይቀኝ ለምናገረው ንግግር አውቃለሁ። ለዛ ነው እንዲህ ብዬ የምናገረው። ያላረጋገጥኩትን evidence ያልያዝኩበትን ነገር በፍጹም እዚህ ጋር መጥቼ አላናግርህም። እኔ አንተ መሲን ወንጀለኛ አርግሃታል። እሷ ብትቀበለውም ባትቀበለውም መሲ ሄዳ አንተ ባልካት ሰበብ ከእሷ ጋር ተነጋግራ የእሷን ነገር መብረቁ ጋር cover ስታስደርግ አምና ነው። የኢትዮጵያ መንግስት እቺ ሴትዮ ማሂ September 9 Ethiopian embassy ነበረች። ምን ለማድረግ? እቃዋን ስታስገባ የነበራት የእቃዋን ቀረጥ ለማስቀነስ። Even ኢትዮጵያ ላይ ወንድ የሆነች ሴት ይሄንን ስታደርግ በኤምባሲ ውስጥ አንተ ወይም እኛ በእርግጥ አናቃትም፣ እንዳለች ነው የሰማነው። እንዳለችም እንደሰማን ወዲያውኑኑ ነው በቃ እሷ ንጹህ ሰው ናት፣ እሷ ንጹህ ሰው ናት፣ እንዲህ ነው እንዲህ ነው። በ17 ገብታ ገንዘብ ትመልሳለች፣ መንግስት የሚሰጣትን እንትን ትመልሳለች የተባለው። እኛ ለመንግስት አሳውቀን ቢሆን ኖሮ እቺ ሴት ከዚህ ሀገር አትወጣም። ሸክ ከነበረህ ደግሞ at least ሀቢባ ጓደኛ ናት ከማንም በላይ፣ መሲ ጓደኛ ናት ከማንም በላይ የሚቀርቡ ጓደኞች ናቸው። ለምን አላሳወቅካቸውም? እኔ እንዲህ አይነት ነገር ሳልሸወድ አልቀርም ብለህ ለምን አላሳወቅም? እሷ ከወጣች በኋላ፣ እሷ እሑድ ዕለት ወጥታ አንተ ሮብ ዕለት፣ ማክሰኞ ዕለት ይሄን ነገር የጀመርክበት ሰበብ ምንድን ነው? የተቀበልከውስ ገንዘብ ምንድን ነው? ኮሚሽን ነው ወይስ የማስታወቂያው ነው?
የማስታወቂያ አንድ ይኸውልሽ ወንድሜ ያለ ናቲ 500,000 ብር የተበላ፣ ይሄ ሁሉ ጉድ እያወቅኩኝ ወንድሜን አስበላለሁ። ሙኒት እንዴ አንቺ ምን ውስጥ የከተትሽን? ልጅ አለሽ አይደለ? ልጅ እያለሽ እንዴት ሰው ላይ እንዴት ታደርጊያለሽ? ሙኒት አንቺ እኮ የልጅ እናት ነሽ። እኔን ወንጀል ውስጥ እየከተትሽኝ ነው።
ጥያቄ ሲጠየቅ ወደ ግራና ቀኝ
አይደለም፣ no፣ ያ ሳይሆን ወንድሜን እያወቅኩኝ
እኔ ትክክለኛውን የደረስኩበትን እየጠየኩ ያለው ለምን እኔ ጠይቀሃል?
ወንድሜን
ከዚህ በፊት ስንት ቦታ
ሁሉም ሰው እንደተታለለ እኔም ተታልያለሁ። ሴትየዋ ያታለለችበትን መንገድ እንግዲህ በጠቅላላ አይታችኋል። አሁን
መታለልህን የምታውቀው just እሷ ከሀገር ስትወጣ ብቻ ነው።
ለምንድን ነው እንዴ? እኔ እኮ ጉዳዩ ማለት ነው ጉዳዩ እዚህ ድረስ መጥቼ እንትን ያልኩት ትንሽዬ ስላልተመቸኝ comfort ስላልሰጠኝ ነው እዚህ የመጣሁት። የመጣሁበትም ጉዳይ ደግሞ በእነሱ ነው እንጂ ካናዳ ምናምን የምትይው አሁን ዝም ብሎ information እንትን ብለሽ ሰብስበሽ
ዝም ብሎ information አይደለም። አንተ ከመሲ በላይ የሚቀርብህ ወይም ከሀቢባ በላይ የሚቀርቡ ማንም ሰው የለም። ኢመራት ከገባህ በኋላ ይሄንን at least ለእነሱ ለምን አልነገርካቸውም? ሌላ process ለመጨረስ እየጠበቅ ካልሆነ
እንዴ እኔ
At least የ57 ሚሊዮኑ ስትሰማ መሲ እኔ አጠገብህ ናት፣ አብራችሁ ትገናኙ ነበር ከመሲ ጋር፣ ከሀቢባም ጋር ታወሩ ነበር አይደለ? ያልተገናኛችሁበት ጊዜ አለ። ለምን ከነሱ ጋር
ከማንም ጋር አልተገናኘውም፣ ከማንም ጋር አልተገናኘውም። ሲቀጥል ደግሞ ከሀቢባም ጋራ ሁሉም ነገር እናወራለን ማለት አይደለም። አንድ ነገር ልንገርሽ ሙኒት፣ ይሄ ጉዳይ ወደ እኔ እያመጣሽው ነው። ወደ እኔ የማይመጣ ነገር ነው ሴትየዋ በማታለል ስንት ታሪክ ያላት። እኔ እዚህ ጉዳይ ላይ እንዴት ነው እንዴ? አንቺ አሁን እሺ ወደ ካናዳ process ሊያደርግ ነው ብለሻል። መረጃ አለሽ? እሺ መረጃሽን አቅርቢ። በቃ መረጃሽን አቅርቢ እስኪ። እሺ ሙኒት
አይደለንም እኛ ያለ ነው ወይም police station አይደለንም ያለ
መረጃሽን እሺ አቅርቢ።
አንተንም ሀቢባንም የምጠይቀው ለምን ሰው አላተረፋችሁም ነው።
እሺ ይቅርታ አንዴ ሙኒት፣ እኔም ለአንቺ አንድ ጥያቄ አለኝ። ሚኪ ለእኔ የነገረኝ 5 ሳንቲም እንዳልተከፈለው ማስታወቂያውን ሲሰራ በትውውቅ በጓደኝነት እንደሰራላት ነው የነገረኝ። እና አንቺ እሱ ብር ለመከፈሉ ማስረጃ አለሽ? ያለ ማስረጃ ሰው
አለሽ። አሁንም እሱ እኮ ነገርሽ የማስታወቂያ ነው የተቀበልኩት አለሽ።
ሚኪ ምንም እንዳልተከፈለ ካደለ እኔ የነገርከኝ።
ምንም አልከፈለችኝም ነበረ። ወደዚህ የአመት በዓል ቀን ግን 1300 ብር በወንድሜ አማካኝነት ሰጥታኛለች ብዬ ለአንቺ አልነገርኩሽም፣ ግን እንደዛ ሰጥታኛለች በ cash ማለት ነው።
እሺ በመጣክ በ10 ቀን መሲ ብርጅስቶን እንዳስተዋወቅካት even ማሂን በአካል እንዳገኘካት አልነገርከኝም ለኔ። እኔ አንተ ማሂን በአካል ዱባይ ከመጣክ እንዳላገኘካት ዛሬ ነገ እያለች እንዳሸችክ ነበር የነገርከኝ።
እኮ ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ እያለች እዛ accommodation ኑንም ምኑንም ማሳያለው ምናምን ነው የምትለኝ የነበረው። ዛሬ ነገ፣ ዛሬ ነገ እያለች በመገናኘት ታሪክ ግን ሁለቴ እንትን አግኝቻታል። ሁለቴ አግኝቻታለሁ በአካል። ግን እቺ ማሂ የምትባለው ሴትዮ እቺ እንደሆነች ይሄ ሁሉ ማጭበርበር ይሄ ሁሉ እንትን እያለች እኔ ወንድሜን እዚህ ውስጥ አልከተውም። እኔም እዚህ ገደል ውስጥ አልገባም። ምን አጥቼ እኔ
ታውቅ ነበር?
ኧረ እኔ ምንም የማውቀው ነገር የለም። መሲን አገናኘኝ አለች። መሲን አገናኘዋት። ከእሷ ጋር ጨረሱ
እያለች የነበረው። ስለዚህ ቆይ አንዴ አንዴ፣ መሲ ብሪጅስቶንን በመጣው ዱባይ በመጣው በ10 ቀኔ መሲ ብሪጅስቶንን አስተዋወቅኳት ብለካል አሁን አይደል? ያስተዋወቃቸው ለምንድን ነው? ለምን ጉዳይ?
እዚህ ጋር
ኧረ ሴትየዋ መሲን ፈልጋታለሁ ስትል መሲን አስተዋውቋት in sense በስልክ ስልኳን ሰጥተዋት፣ የመሲን ስልክ ፍጠን ምናምን አለችኝና የመሲን ስልክ ደውላ ሰጥተዋት የመሲን ስልክ። ከዛ በኋላ
ለምን ጉዳይ ፈልገሻት አላልካትም?
ምንም እኔ የጠየኳት ነገር የለም። እኔ purpose ኤ ያ ነው፣ የልጆቹ ነው፣ በልጆቹ case ብቻ ነው እንትን ምላ። ከዛ ከመሲ ጋር ጨረሱ። እዛ ጋራ ፕሮግራም ምናምን ምናምን ተባለ። ከዛ ጨረሱ በዛ ማለት ነው።
አንድ ነገር ልናገር። እንትን ሚኪ፣ አሁን መሲ ብርጅስቶን በነገራችን ላይ ስልኳም የማህሌትን የተፈለገበት ጉዳይ መብረቁ ጋር ይሄ ጉዳይ ተነስቶ ሲቀጣጠል መሲ ብርጅስቶን ገባችና ኃላፊነት ለእሷ ተሰጣት። የ57 ሚሊዮኑን ብር ጉዳይ ሄዳ እንድትጠይቅላቸው ማለት ነው። መቼም ሁሉም ቦታ እየጣድናት ደረቷን ነፍታ የምትሄደው መሲ ብርጅስቶን ነች። ሄደችና እንድትጠይቃት አድራሻዋን ማግኘት መቻል ነበረባት። አድራሻዋን ለማግኘት ደግሞ ሚኪ ጋር ደወለችለት ማለት ነው። ሚኪ ደግሞ ስልክ ሰጣት።
እህቴ መታ አውርታኝ ውሃ አምጪልኝ እያልኳት አልሰማሁም። መሲ ብሪጅስቶን ለምን ነበረ ማሂን የምታገኛት ያልከው?
መሲ ብርጅስቶን already መብረቁ ለ3 ወር ይህንን ጉዳይ አንስቶት ነበረ። 57 ሚሊዮን ብር በላች የሚለውን ጉዳይ ማለት ነው። ከዛን መሲ ብርጅስቶን ትገባና መብረቁ ጋር ምንድን ነው የተፈጠረው ሲባል ይህን አይነት case እንደሆነ ተነግሯል። እዚህ ከሆነችማ አግዛቸዋለሁ በሚለው ነገር አድራሻ ማግኘት ነበረባት። ለዛ ደግሞ ስልክ የሰጣት ሚኪ ነው ያስተዋወቃቸው። Already ማህሌትንና መሲ
ማሂ አይደለችማ፣ ማሂ አይደለችማ የመሲን ቁጥር የጠየቀችው መሲ ናት። የማሂን ቁጥር ከሚኪ የጠየቀችው።
የሀቢባን ስልክ እፈልጋለሁ ይለኛል የሆነ ሰው አይደል? መጀመሪያ ለምን ፈለግካት ነው። Privacy መጠበቅ አለብኝ። በዚህ በዚህ ጉዳይ ማለት አለብሽ። Otherwise ለስራ ጉዳይ ሊሎ okay፣ ፈቃደኛ መሆኗን check አድርጌ ነው የምጠይቀው። እኔ በሆነ አሁን የሀቢባን ስልክ ስጠኝ ስሉኝ ነው መጀመሪያ ፈቃደኛ መሆኗን ጠይቄ ነው የምሰጠው እንጂ ምን እንደሆነ ሳላቅ አልሰጥም። መሲ ብርጅስቶን ለምንድን ነው የምትፈልጊያት ሲባል መሲ ብርጅስቶን በተፈጥሮ ምንም ነገር መደበቅ የምትችል ልጅ አይደለችም። ሌባ ነች፣ እይዛታለሁ ብላ ነው ቀጥታ ልትጠይቀው የምትችለው። አንገቷን ይዤ እቀበላታለሁ ብላ እንደምትጠይቀው እርግጠኛ ሆኜ መናገር እፈልጋለሁ። አሁን ላይ ያለው ነገር ምንድን ነው? ይህንን ስልክ የማህሌት ስልክ የተገኘው already ከሚኪ ነው። መሲ ብርጅስቶን ደግሞ የምትፈልጋት 57 ሚሊዮን ብር ስለበላች አንገቷን ይዛ ለማስቀበል በሚታሰበው ሂደት ውስጥ ለመስከረም 17 ትመልሳለሁ የሚለው ጉዳይም የመጣው በዛ gap ውስጥ ነው፣ በዛ ትውውቅ ውስጥ ነው። ገባሽ አይደለ? Already መስከረም 17 57 ሚሊዮን ብሩን መልሳለሁ ብላ ቃል የገባችው እነ መሲ ሄደው በአካል ሄዳ አናግራት already ያ ጉዳይ ከተፈጸመ በኋላ ነው፣ ካወሩ በኋላ ነው። So ያስተዋወቃት ሚኪ ነው።
ስንት ነው መሲ ብሪጅስቶን እና ማሂ በአካል የተገናኙት?
እሱን መሲ ፈቃደኛ ከሆነች share አድርግላታለሁ፣ መታ ትነግረናለች። ነገር ግን እንደዚህ አይደለም። መጀመሪያ ሚኪ ደውሎ እቺ ሴትን አውቃታለሁ፣ እኔ ጋ ናት፣ ጉዳዩ እንደዚህ እንደዚህ ነው ብሎ ከነገራት በኋላ ነው ከማሂ ጋር ያገናኛት እንጂ መሲ ብሪጅስቶን ከኔ ጋር አብራ ነው መብረቁ ቤት የገባ ነው። እኔ ለሌላ case ገብቼ በዛው ይሄ ጉዳይ ሲነሳ መብረቁ ታግዙን አላችሁ ሙና ሲል መሲም ገብታ አዎ እናግዛችኋለን፣ እንዲህ እናደርጋለን፣ እንዲህ እናደርጋለን አለች። ያው መሲ እኔ ያለው ከየት እዚህ ሀገር ካለች ያው ተስፍሽ እንዳለው ከየትም ማውጣት አለው ብላ ሙከራ ላይ ማድረግ ስትል የዕለት ሁለት ተደወለላት። ግን አሁን ለዚህ ጉዳይ ያስተባበለው ማን ነው? ሚኪ ነው። በእኔ ግምት ውስጥ፣ በእኔ ጭንቅላት ውስጥ ለመሲ እንዲያርጎ እንደነገረ ለአንቺ የነገረም
አስተዋውቀኝ ሳይሆን እኮ ስልክ ነው የሰጠሁት እኮ ሙኒት፣ ስልክ ነው የሰጠሁት። ስልክ ሰጠሁኝ፣ ደወለችላት፣ አወሩ፣ ጨረሱ።
ለመሲ ደውለህ ነው የነገርካት ወይስ ለሴትየዋ ነው ስልክ የሰጠኸው? መሲ ላይ ነገር አንተ ነህ ለመሲ የነገርካት በቦታ አገናኝ።
እኔ አልነገርኳትም። አንቺ ያለ መረጃ ለምንድን ነው የምታወሪው?
በመረጃ ነው።
እሱን
እየታለ ምንም እኮ እስካሁን ስላወራሽው ነገር መረጃ ያወጣሽው የለም።
እኔ ሚኪ እንደሚያውቅ እርግጠኛ መሆን እፈልጋለሁ። ስለ 57 ሚሊዮኑ ሚኪ ያቅ ነበር ወይ የሚለውን ነገር ማስረጃ ካለሽ ሙኒት please ብታቀርቢልን እርግጠኛ መሆን ፈልገ። ለምን ሚኪ እስከ መጨረሻው ሰዓት ድረስ ለ57 ሚሊዮኑ እንደማያውቅ ነው የነገረኝ። አንድ ሰው መሆኗን አናውቅም ነበረ። እኔ ቤት ዮናስ የዛሬ 3 ወር ገብቶ ነግሮኝ እኔ ቅልቦችን አገናኝቸው ዞር ነው ያልኩት። ዞር ብዬም አላየኋቸውም። ቴሌግራም ላይ ገብቼ አንዴ እሺ ቴሌግራሙ ላይ ስለቀላቀላችሁ እናመሰግናለሁ፣ ቅልቦችን እንዲገባ አደርግላችኋለሁ ብዬ አንድ voice አስቀምጬ ዞር አልኩኝ። ከዛ በኋላ group ውስጥ ገብቼ አላየሁም። ያቺ ሴትና ይቺ ሴት አንድ አይነት መሆናቸውን እስከ መጨረሻው አላውቅም ነበር። ሚኪም እንደማያውቅ ነበር ማውቀው። So አሁን አንቺ ሚኪ ያውቃል እያልሽ ነው። ስለዚህ እንደሚያውቅ ማስረጃችን ምንድን ነው? መቼ እንዳወቀ ሚኪ መቼ ነው ያወቀው? 57 ሚሊዮን የዘረፈችው ማሂና ዱባይ የውበት ሳሎን ያላት ማሂ አንድ ግለሰብ መሆናቸው ምን ቀን ነው ያወቀው?
ያው share እያደረኩላት
ደወለችልኝ። የመሲ ስልክ አለችኝ። የመሲ ሰጧት። መሲ ከመሲ ጋር ጨረሱ። እኔ ለመጀመሪያ ጊዜ ያወቅኩት ስለ 57 ሚሊዮኑ ነገርኩሽ ከመሲ ጋር ከተገናኙ በኋላ ነው። በቃ ከመሲ ጋር።
ቀን ስንት?
እኔ ቀኑን አላውቀውም። በመጥቶ በ10ኛ ቀን ምናምን ፕሮግራም ሰጠች። እንደዚህ አይነት ሰው እንዳልሆነች ምናምን ምናምን ሁሉ አወሩ፣ ጨረሱ። ያን ነው ማውቀው እኔ።
እሺ ሚኪ በመጣት በ10 ቀን
ስለ 57 የማውቀው ነገር የለም። ስለ ታክሲዎቹ ነው የማውቀው። Accommodation ኑን እና ሁሉን ነገር አሳይኝ ያለውን ነገር እንደዚህ ለማለት ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ ስትለኝ ከርማ ለአመት በዓል ናቲን የኔን ወንድም 500,000 ብር የተበደረችውን ጠራችው። ከዛ በኋላ እኔም እዛ ነኝ ያለሁት ሲል ሄድኩኝ ቀጥታ ቤቷንም አድራሻውንም ለማወቅ እዛ ሄድኩኝ። አየዋት። እዚህ የቤቷ ሰራተኞች ምናምን ነበሩ፣ ቤተሰቧ ልጆቿ ነበሩ። እዛ ሄድኩኝ አገኘዋት። ከዛ በኋላ እኔ ቀድሜ ነው ከሰራተኞቹም ከናቲም ቀድሜ ነው የሄድኩት። እኔ ሌላ ቦታ የምሄድበት ነበር። ያለውን ነገር በዚህ በ3 ቀን እንጨርሳለን አለች። ጉዳዩ በ3 ቀን ውስጥ ብደውልላት ብደውልላት አያልቅም። አንዴ በስራሲ አሁኑኑ በፍጥነት ይሄ ጉዳይ ጨርሺ፣ አፍጥኚው፣ ቶሎ በይ፣ ልጁን አደጋ ውስጥ እንዳትከችው ስትላት የውሃ ሽታውን አቀረች።
57 ሚሊዮን ስትሰማ ማቆም ነው አይደል ያለብህ? እኔ እኮ እስከ ቀኑ ድረስ፣ እስከ ዕለት ሁለት እኔ እናንተ እኔ live ላይ እስከተገናኘን ሰዓት ድረስ ማሂ የውበት ሳሎን ማለት እንትና ይቺ 57 ሚሊዮን ያጭበረበረችዋ ፓስተሯ አንድ ግለሰብ መሆናቸውን አላውቅም ነበር።
እኔ ስለ ማጭበርበሩ አጭበርባሪ ስለመሆኑ አይደለም የማውቀው። እኔ የማውቀው አንድ ነገር ምንድን ነው፣ እሷ የታክሲ company እንዳላትና የማሂ የውበት ሳሎን እንዳላት ነው እንጂ አጭበርባሪ እንደመሆኗን ያወቅኩት እኔ አሁን ከ3 ቀን ከ2 በቃ ሚዲያ ላይ እንትን ከተባለ በኋላ፣ ከዛ በኋላ ስልኳን ጥፍትፍት አድርጋ ስትጠፋ ነው አጭበርባሪ መሆኗን እኔ አላውቅም። እኔ ጠንቋይ ቀልባለሁ እንዴ? እኔ አላውቅም።
ስለዚህ ሙኒት ማስረጃ አቅርቢልና እሱ ቀድሞ ለማወቁ መሲ ብርስቶ መስራት ለማወቁ።
Okay መሲ mute ሽን ክፈቺ። መሲ።
ወይ ሰላም፣ እንዴት ናችሁ?
እንዴት ነሽ? መሲ፣ አንድ ጥያቄ አለኝ። እኔ ከዚህ በፊት እኔና አንቺ አውርተናል። ሚኪ አይደለ እንዴ ለአንቺ ደውሎ ይቺ ሴት እንዲህ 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 ናት ብሎ የነገረሽ?
እሺ፣ አንዴ ከመጀመሪያው ላብራራ፣ ሁሉም ነገር ግልጽ እንዲሆን ለሁሉም ማለት ነው። በነገር መብረቁን ብታስገቢው ደስ ይለኛል።
ከእኔ ከመብረቁ መብረቁን አስገባዋለሁ። አንድ ጥያቄ ለአንቺ ግን ያለኝ ይሄ ነው። መጀመሪያ ማወቅና እዚህ ጋር
አዎ፣ እሺ፣ አዎ፣ እኔ ልመልስ። እሺ፣ በማሂ ጉድ ለሁኝ መብረቁ እንቅልፍ አጥቷል። ፌስቡክ ላይ በጣም ብዙ ቦታ ነው፣ ከ3 ወር በላይ ማለት ነው። እንዲሁም በስራ ምክንያት ምናምን እንትን እያልኩኝ ማለት ነው። እኔ ሀቡም እንደምታውቅ አላቅም፣ ሚኪም እንደሚያውቋት አላቅም፣ ሀቅ ስለሆነ ማለት ነው። ከዛ እንደ አጋጣሚ ፎቶ ከጀርባ አድርጎ መብረቁ ገባና እያወራን እያለ ሚኪ ደወለልኝ ማለት ነው። ሀቅ የአላህ አትደውሉብኝ። ሚኪ ደወለልኝ ማለት ነው። ሚኪ ደወለልኝና መስዬ አሁን መብረቁ ያደረጋት ፎቶ ማሂ ትባላለች እና ባለሀብት እኮ ናት፣ በጣም ጥሩ ሰው ናት ምናምን አለኝ። ከዛ አይሆንም እንትን ማለት ዓለም ላይ የሚዞሩ ማለት ነው ጠቅላይ ሚኒስትር አብይ አህመድ ይሄንን ነገር አገዱብኝ አለች እና አሁን ፓርላማ ላይ ቀጣይ ወር ንግግር ይደረጋል። ከዛ በኋላ እንደ ጌታ ፍቃድ መስከረም 17 ብሩን መልሳለሁኝ፣ ልጆቼን ይንሳኝ አለች። ከዛ እኔና መብረቁ group ላይ ያስገባናት። እስከዛ ቪዲዮዎቼን private አርጉልኝ የልጅ እናት ነኝ ምናምን ስትል፣ ከዛ በቃ መብረቁም መስከረም 17 እስኪደርስ ድረስ እንትን ቪዲዮዎቿን private አደረግንላት ለልጆቹ። ስለ 57 ሚሊዮኑ ነው። ሀቡ ቪዲዮ ትስራ፣ ሚኪ ቪዲዮ ይስራ፣ እማውቀው ነገር አልነበረም። ሚኪ ደውሎ
መሲ አንድ ሰው መሆኗን እኔ ማሂ በአካል አይቻት አላውቅም፣ በፎቶ አይቻት አላውቅም። በፀጉር ቤቷ ስምና የፀጉር ቤቷ ሎጎ ነው የማውቀው። በቪዲዮ ወጣ።
አዎ፣ ከዛ በኋላ እኔ ያወራኋትኝ ስለ 57 ሚሊዮን ኢትዮጵያ ውስጥ ከትግራይ ክልል፣ ከአማራ ክልልና ከኦሮሚያ ክልል tour ያደርጋሉ ተብለው እንትን ባሉት ነው። ከዛ ሚኪ በጣም ያላት ናት ምናምን አለኝ። ይሄንን ተነጋገርን። ከዛ በኋላ እየጠበኳትኝ ነበረ። ይሄን ሁሉ ቀን መስከረም 17ን ነበር የምጠብቀው። ከዛ በኋላ መጨረሻ ቀን ሚኪን ስልክ አላነሳ አለችው መሰለኝ። ሚኪ እኔ ጋር ደወለልኝ እና መሲ ማሂ ደወለችልሽ ወይ ሲለኝ አይ አልደወለችልኝም አልኩትኝ። ከዛ እኔ ደወልኩላትኝ፣ መስዬ የጌታ ሰላም ከአንቺ ጋር ይሆን፣ እደውል አንዴ መልሼ እደውልሻለሁ ብላ ዘጋችሁ ጆሮዬ ላይ ማለት ነው። ከዛ መስከረም 17 እኔ ብሩን እንደምትሰጥ ነው የማውቀው። በማግስቱ ጠፋች የሚል መርዶ social media ላይ ሰማው እንደ ማንኛውም ሰው ማለት ነው። ይሄ እዚህ ድረስ ነው እኔ የማውቀው። ስለዚህ ሌባ ግን እኔ መብረቁን በደንብ አድርገን
እኔ ኔትወርክ ከኔ ተቆራረጠ አልሰማም።
Already በደንብ ይሰማል፣ ያንቺም ይሰማል።
የኔ የኔ አልተሰማችሁም?
ምናልባት
እኔ ያልሰማሁትን ነገር ልጠይቅሽ።
እሺ ማሚ ጠይቅ።
ያልሰማሁትን ነገር ልጠይቅሽ። አንቺን መጀመሪያ የደወለልሽ ስለ እሷ ሊነግርሽ ሚኪ አይደለም ወይ? ምንም አይነት case የላትም ሴትዮዋ፣ እንዲህ አይነት ሰው ናት፣ እንዲህ እንዲህ ነው የተፈጠረው ብሎ የነገረሽ እሱ አይደለ እንዴ?
አዎ
ይሄንን የተነጋገርንበት እኔና አንቺ አለ።
ማሚ አልሰማሽም?
የተቆራረጠ አልተሰማኝም።
አዎ ብያለሁ ማሚ። እሱ ነው መብረቁ guest ላይ ነበርኩኝ። ለሚኪ ደውላለት እንደዚህ በላት መሲም ብለዋለች። ከዛ ሚኪ ደግሞ ለእኔ ደወለልኝና አረ መሲች እንዴ ዱባይ መሆኑ መኖሩን ራሱ ያወቅኩትኝ የዛን ቀን ስለዚህ ሴትዮ ሲደውልልኝ ነው። ሚኪ even ዱባይ መምጣቱን ራሱን ያላቅም ነበረ።
ሚኪ ቅድም ማሂናት ደውላ የመሲን ቁጥር ስጭኝ ያለችኝ አላልክም? አሁን ግን መሲናት አንተ ደውለህ ማሂ ጥሩ ሰው መሆኗን ባለሀብት መሆኗን እንደዚህ አይነት ነገር እንደማታደርግ የነገርካት።
እኔ ይኸውልሽ የማውቀው company እንዳላት፣ ከዚህ በፊት ማስታወቂያ አንቺም እንደሰራሽላት ሁሉም እንደሰራላት company አላት።
እኔ ያስተዋወቅኩት ፀጉር ቤት ነው፣ የደላላ አይደለም።
እኮ አስጨርሽ እኮ አስጨርሽኝ። እሺ አስጨርሽ። Company እንዳላት ነው የማውቀው። ሀብታም እንደሆነች ነው የማውቀው። እኔ ሀብታም እንደሆነች ነው የማውቀው። የመሲን ስልክ ስጠኝ አለኝ፣ ሰጠዋት። ከዛ በኋላ ከመሲ ጋር አወሩ። ከዛ በኋላ እዛ ጨራረሱ። እኔ focus ኤ ሁሉ ነገር የነበረው ስለ 57 ሚሊዮኑ ስለምኑ ስለምኑ ጉዳን ጉዱ አላውቅም። እኔ የማውቀው ነገር ቢኖር ስለ ታክሲ፣ ስለሰራሁት ማስታወቂያ፣ ስለወሰድኩት ኃላፊነት ነው። እዛ ነው የሚጨርሱትን ከማንም መብረቁ አልሽ ምን አልሽ ሁሉ የጨራረሱት እዛ ነው እንጂ እኔ የማውቀው ነገር የለኝም።
ይቅርታ፣ ቀላል ጥያቄ። እስቲ ይሄ ቀን ደግሞ
አልደወልኩላትም። እኔ ይኸውልህ አልደወልኩላትም።
ደወለልኝ እኮ
ማይናት ስልኳን አልደወልኩላትም። ማይናት ስልኳን ይኸውልህ ስልኳን የመሲን ብሪስቶን ስልክ ስጠኝ አለች፣ ሰጠዋት።
ያው ጠቅላላ ለሁሉም ግልጽ የሆነ ጥያቄ ስለሆነ ነው። ቀላል ነው ጥያቄው። መብረቁ ለጥፎ እንትን ያላት almost ከ20 ቀን በፊት እንደሆነ ይታወቃል። እዚህ ጋር ሁላችሁም እንድትይዙልኝ የምፈልገው መብረቁ ቤት ለጥፎ ፎቶዋን እንትን ሲያደርግ Process ኡ ከተደረገ ለበዓል እሷ ጋር ካሳለፍክ እች ልጅ ከሄደችው አንድ ሳምንት ነው፣ ባለፈው ሳምንት ነው ወጣች የተባለው፣ ከ9 ቀን በፊት ማለት ነው። ይሄ ነገር እሱ መብረቁ ለጥፎ ከ20 ምናምን ቀን በፊት ሌባ ነች እያለ ካለና ከለጠፋት የ57 ሚሊዮን ብር ጉዳይ ይዞ ነው መብረቁ ሌባ ነች እያለ የነበረው። ይህ ማለት ሚኪ 57 ሚሊዮን ብር እንዳጭበረበረች መሀሌትም ፎቶዋን ካየ ያውቃል ማለት ነው። ለእሷ በአካል ካገኛት፣ ማስታወቂያ ከሰራላት እያንዳንዱን ነገር ከእሷ ጋር ግንኙነት አለው ማለት ነው። ይሄ obviously ቀላል ጥያቄ ነው። ምንም ወዲህ ወዲያ ማለት አያስፈልገው። ምክንያቱም ይህንን ጉዳይ አንስቶ መብረቁ የለጠፈው ከ3 ወር በፊት ቢሆንም እነ መሲ involve ያደረጉት አንድ ወር ነው ብላለች መሲ አይደል? ከአንድ ወር በፊት ነው የለጠፋት። ከአንድ ወር በፊት ከለጠፋት ፎቶዋን ካየ ማህሌት ማን እንደሆነች ያውቃታል ማለት ነው። Already እቺ ልጅ ባለሀብት ነች ብለው ካወሩ ማህሌትን ያውቃታል ማለት ነው። So that ይህንን ነገር ከተነጋገሩ በኋላ አሁን ይሄ ግብ ግቡ ከመጣና ልጅቷ ከሄደች በኋላ ያለው ነገር already ለማስታወቂያው የተከፈለ 1000 ድራሙ ብቻ ነው። እዛ ስትሄድ ለምንድን ነው ማህሌት ልትሰጥ የፈለገችው ያንን ብር እዛ እንድትቀመጥ የፈለገችው? አንተ እሷን ልትጠይቃት ልትፈልጋት እንደሄድክና የልጆቹን ጉዳይ ልትጠይቅ ከሄድክ ለምንድን ነው ማህሌት ዋና የጉዳዩ ባለቤት ሌባዋ ሴትዮ 1000 ምናምን 1300 ድርሃም ስትሰጥ ተቀብለህ stay መሆን የፈለግከው? ለምንድን ነው እሷ ስትሰጥ መቀበል የፈለግከው? So ይህንን ነገር ብትመልስልኝ ደስ ይለኛል።
ربي أحد فتح الباب خرج.
No አውቃታለሁ። ሀገር ያወቃት ልጅ ነች። አውቃታለሁ። አሁን ይኸውልህ ጥያቄውን ምን አድርገው መሰለህ? እሺ።
شفت البسة؟
በ purpose አለ። እስካሁን ድረስ እዚህ ዱባይ ያለሁበት አለ። ያለ ፕሮግራሜ መጥቼ በእነዚህ ሰዎች ጉዳይ ነኝ ያለሁት። እስካሁንም ስጠይቃት ነበረ። ሄድኩኝ። ናቲም ደግሞ የሚጠይቃት ጥያቄ አለ። ስራውን አቶ እዚህ ጋር ወንድሜ ስንት ጊዜ ቁጭ ብሎ እሷን ነው የሚጠብቃት። እያንዳንዱ ሰራተኞቹ ደግሞ እዛ ሄደው መጀመሪያ ቀድመው ደርሰው እኔ already ሰራተኞቹም ቤተሰብ ነበር የሚመስሉ አንድ ላይ ምንም ሴትየዋ የሰራችው cover ሌላ ታሪክ ነው። ሁሉንም ነገር አነካክተዋለች። ይህን ደግሞ በግልጽ ሰዎቹም የተጭበረበሩትም ሲናገሩ ምን አይነት ሰው ምን አይነት ኃይለኛ ሰው እንደሆነች ታውቃላችሁ ራሳችሁ። ሲቀጥል እዛ ጋራ እኔን አፌን በቃ ያን ጥያቄ አሁንስ አሁን በዚሁ እንሂድ ምናምን የሚባል ጥያቄ እንዳልጠይቃት ነው ይህን ነገር የሰጠችኝ የማስታወቂያ ገንዘቡን ማለት ነው። እና ያለው ነገር ይሄ ነው። እኔን አሁን በዚህ ጭንቀቴ ላይ ይሄንን ጉዳይ ከፍታችሁ ይሄን የዚህ ጉዳይ owner እኔን ለማድረግ ሁላችሁም አስቡበት። ሴትየዋን አጉልታችሁ ትኩረቱን እኔ ላይ ብቻ መሆን ሳይሆን የሴትየዋን ጉድ የሴትየዋን ምን አይነት ኃይለኛነት አስቡ። እዚህ ጋራ እኔ ጠቅላላ ያነካካችኝ ከሀቢባም ጋር ከመሲም ጋር ከሁሉም ጋር ያነካካችኝ ይሄ ፕላን ነው። እኔ ተቀባይነት ስላለኝ እኔ በመልካም ስራ ስለምታወቅ እኔ ብንት ስላል ጠቅላላ አነካክታኝ አሁንም እዚህ ጋር ብቻዬን ነው ያለሁት። አሁን ደግሞ ሁሉም የኢትዮጵያ ሕዝብ ሊነሳብኝ ነው ሀሳቡ ማለት ነው። እኔ በግልጽ ለመናገር ከዚህ ሴትዮ ጋራ ምንም አይነት የሚያገናኝ የጥቅም ግንኙነት የለኝም ከ promotion ውጪ።
Okay፣ እኔ አሁን የጠየቅኩት አንድ ጥያቄ ነው። ቀላል ነገር ነው። Already መብረቁ ቤት ተለጥፋ እሷን ካወቃት ከ10 ቀንና
መብረቁን እናቴን ሰድቦ block ካደረግኩ ሺህ ዘመን አልፎኛል። እኔ መብረቁ አሁን ራሱ block ኡን ይኸው block ካደረግኩ ሺህ ዘመን አልፎኛል። መብረቁን እኔ እናቴን ሰድቦ እናቴን የሸርሙጣ ልጅ ብሎ ሰድቦ block ካደረኩት ቆይቻለሁ። መሲ ብርጅስቶንን እኔ ጉዳዩን አላውቅም። እኔ ትኩረቴ የእነዚህ ኃላፊነት ነው። እኔ የማውቀው ስለ 57 ስለ 60 የማውቀው ታሪክ የለኝም። ትኩረቴ እኔ ገደል ገብቻለሁ እኮ ከኢትዮጵያ ፈርጥጬ የመጣሁት እኮ ገደል ስለከተተችኝ ይህን ጉዳይ ለማጣራት ነው። እኔ የማውቀው ነገር የለኝም። እንዴ ስለ 57 ስለምን ትለኛ ተስፋ? እኔ አሁን እኮ ይህን ጉዳይ እንኳን ያወቅከው አሁን አይደል እንዴ አንተ? እኔ ታውቃለሁ ጥልቀት ጠልቀት አድርጌ።
እኔ እኮ አሁን እዚህ ጋር ከሰማነው ነው ወንድሜ ሚኪ አሁን።
ነበረ የእሷን ጉዳይ። እንዴ ሁሉንም ነገር እኔ ላይ እየጠመጠማችሁ ነው። ይሄ ጉዳይ ምን አይነት አጭበርባሪ እንደሆነ ሴትዮዋን ሳታውቁ ቀርታችሁ ነው ሁሉን ነገር የምትጠመጥሙት።
አይሰማም እያሉ ነው። የማን ነው የማይሰማችሁ?
አሁን አልተስተካከለም።
ዘቢባዬ።
እኔ ምንም እኔ ስለ 50 ምናምን እማቀው ስለ ታክሲዎቹ ነው። እዚህ ስለከተተችኝ ጉድ ነው ማቀው። ስለሆነ መሲም አናግራታለች፣ የሚያውቁም ሰዎች አናግረዋል። አይሆንም ብዬ አረጋጋኋቸው። ከዛ በኋላ ቀጥታ ሴትየዋ ቢደወል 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 የለችም። ቀጥታ ሚዲያ ላይ አንቺ ቤት ተከሰስኩኝ መጥቼ ያለውን ነገር ስለ እማቀው ብቻ ስለማቀው ስለ ላዳ ማስታወቂያው ብቻ አስረዳውኝ ማለት ነው። እኔ ስለ 57 ምናምን ሚሊዮኑ የማቀው ታሪክ የለኝም። እኔ ስላጭበረበረችውም እኔ እግዚአብሔር በሚያውቀው ያንን ቪዲዮ ከሰራው ከ3 ቀን በፊት፣ ከዛሬ አሁን ዛሬ ወይ 3 ቀን 4 ቀን ይሄ ጉዳይ ከመጣ በኋላ፣ አጀንዳው ከመጣ በኋላ ከስንት ቀን በፊት ነው ማውቀው ይሄን ጉዳይ። በቃ እሷ አጭበርባሪ መሆኗን አይምሮዬ እንኳን ሊቀበል አልቻለም። ትልቅ company ያላት ምንም ልታደርገኝ አትችልም፣ አዋርዳታለሁ እንዲህ እንኳን ብታጭበረብረኝ ብዬ ነው የከላከችልኝ መረጃ ጋር አድርጌ ያን ማስታወቂያ ሰርቼ እንደዚህ ገደል የገባሁት። እኔ ስለዛ ጉዳይ 5 ሳንቲ የማውቀው ነገር የለኝም። ስለ 57 አጭበርባሪ መሆኗ በዚህ ገብቶ በዚህ ወጥቶ የማውቀው ምንም እንደውም በይበልጥ በዚህ ጉዳይ ሊያውቁ የሚችሏት አጠገቧ የነበሩ ሰዎች ናቸው። እኔ እዚህ አልኖር ምን አልል ተቀባይነቴን በህዝብ ዘንድ ያለኝን እውቅና እኮ ነው እሷ ጠብቃ እንደዚህ አድርጋ እንትን ያለችው ፈልጋ እኔ ጋ የመጣችው። ጠቅላላ ደግሞ እያንዳንዱን ነገር ከኔ ጋር ለማያያዝ ብር እንኳን የለኝም ብላ የማስታወቂያውን ገንዘብ እኔ ነኝ transfer ያደረኩልሽ አይደለም።
የጸጉር ቤቱን ማስታወቂያ።
የጸጉር ቤቱን ማስታወቂያ ብር የለኝም እንኳን ብር የለኝም።
እሺ አንዴ ተረጋጋ። ኤፕሪል 12 ቁጥሯን ላክልኝና መኪናው ቁጥርሽን የላከልኝ ማስታወቂያ ትፈልጋለች ብሎኝ ነው ብዬ አውርቻት፣ አዎ ማስታወቂያ ለጸጉር ቤቴ እንድትሰሪልኝ እፈልጋለሁ ብላ ቪዲዮ ጸጉር ቤቷን ቀርጻ ልካልኝ voice over አድርጌ post አደረግኩኝ። Post ከማድረጌ በፊት እኔ ክፍያ ነው የምፈልገው፣ ሳይከፈለኝ ማስታወቂያ አልሰራም ስላት ሚኪ ይከፍልሻል ብላ ለአንተ account ልኬ ከአንተ account ነው ወደ እኔ account የማስታወቂያ ጸጉር ቤቱን ያስተዋወቁበት የተከፈለኝ።
አዎ፣ አንቺ ማስታወቂያው እንደሰራሽ እንደ ሐሙስ ሆኖ ማስታወቂያው የፀጉር ቤቱ እንደ ሐሙስ ሆኖ ማመት ባል ቶሎ መሆን አለበት ብላ ስትጨቀጭቀኝ እኔ ያን promotion ሰርቼ የዛ promotion የማስታወቂያ እንኳን ከ family ጋር ከቤተሰብ ጋር ነው የሰራሁላት ቪዲዮ እኔ ጋር ያን ብር እንኳን ሳይከፈል ይህንን ስራልኝ አለች። እኔ trust አረጋታለሁ። ሰው support ታረጋለች በእርዳታ እዚህ ጋር company አለ። Trust አድርጊያት የኔንም ብር ሳትከፍል ይህንንም እንትኑን ያንቺንም ማስታወቂያ ስጥልኝ አለችኝ። በቃ trust እኔ ሰው እኔ ስላመንኳት ብቻ ለአንቺም transfer አረኩልሽ በራሴ account ያን 100,000 ብር transfer አረኩልሽ። ከዛ በኋላ ያንን
እኔ ለሙኒት ጥያቄ መጠየቅ ይፈቀድልኝ፣ ማስረጃ ስለ ያለችውን እንድታቀርብ። አንደኛ አንተ ከማሂ
አራት ነጥብ። ተግባባን አይደል? አንተ እንደምታውቅ 100% እርግጠኛ የሆንኩት መሲ ላይ ደውለህ ከ guest አስወርደህ ማህሌትን የጠቆምካት አንተ ነህ።
እኔ አይደለሁም፣ እኔ አይደለሁም። ስለ ጉዳዩ እኔ ምንም አውቀው ነገር የለም። እኔ ትኩረቴ ሌላ ነው። አሁን ነው እኔ መሲ ነው surprise ያደረገችኝ አንተ ነው የነገርከኝ የምትለኝ። እኔ እንዴት ነው ይሄ ሁሉ ጉድ ሳይ እንዴት ነው እንትን የምለው?
ራሷ ሙኒት ራሱ ታውቃለች። ሚኪ ለምን ትዋሻለህ? ልጅቷ ልክ የተደበቀችበት ቦታ ቢያንስ ጠቁሙን ልጆች።
እኔ አላቅም፣ እኔ አላቅም። እኔ ምንም የማውቀው ነገር የለኝም።
እኔን እንኳን አሁን block አድርጌያለሁ እያልክ እየዋሸ ነው። Profile ማድረግ ይችላሉ። ገባ አይደለ? መሲ
ይኸው profile አድርገው እኔ block አድርጌያለሁ። መብረቁ እናቴን ስል block አድርጌያለሁ አንተን።
በትልቁ ታደርግኛለሽ። እሺ።
ምንም እኮ ማስረጃ የሌለው ነገር ነው ሁላችሁ የምታወሩብኝ እኮ ያላችሁት። በቃ
በትልቁ አድርግኝ እስኪ አንዴ። ማለት ይሄ block ነው guys።
Block አይደለም። እኔ ሲጀመር በተፈጥሮ እናት ተሳድቤ አላውቅም። ነገር ግን አንተ ብቻ ለምን ኃላፊነቱን ትሸከማለህ ወንድሜ?
No, block ኧረ እኔ block ነው ይለኛል። Block እኮ ያደረኩ እኔ እኮ ነኝ ወንድሜ። አንተ እንደውም ያልከኝ የሆነች እናት ጠርተህ የዛች ምናምን፣ እኔ አልደግመውም ቃሉን፣ እንደዛ አድርገህ።
አላልኩም፣ አላልኩም። እሺ፣ አሁን ለሀቢባም ጥያቄ አለኝ። ሀቢባ፣ በ group ልጆቹ እርዳታ ፈልገው ጠርተውሽ ነበር፣ መጥተሽ ነበር። መረጃና ማስረጃቸውን አስቀምጡ ብለሽ record አድርገሽ ፎቶ ልከውልሽ ነበር አይደል? ስለዚህ እሷ መሆኗ እንዴት አላወቅሽም? ከዛ በኋላስ ለምንድን ነው ያላገዝሻቸው? ማለት ፎቶዋን ከላኩልሽ በኋላ፣ መረጃውን ከላኩልሽ በኋላ ለምን ጸጥ አልሽ? ለምንድን ነው ልታግዣቸው ፈቃደኛ ያልሆንሽው? ይሄ ጥያቄ ነው።
እሺ፣ በመጀመሪያ ማሂ ውበት ሳሎን ቪዲዮ አብርታ አታውቅም። ፎቶ profile አድርጋ ስለማታውቅ አንድ አይነት ሰው መሆናቸውን አላውቅም። ማሂ የውበት ሳሎን ማለት ማህሌት ያችኛዋ መሆኗን አላውቅም። እነሱ እርዳታዬን ጠየቁ። ዮናስ ኤፕሪል 12፣ ቆይ፣ July 23፣ July 23 live record ኡ አለኝ። ዮናስ እኔ ቤት መጥቶ guest ላይ ገብቶ አንዲት ሴት ፓስተር ነኝ ብላ እንደዚህ እንደዚህ ጎንደር መጥታ 57 ሚሊዮን አጭበርብራን ሄደችው አሜሪካ ነገር እወስዳችኋለሁ ብላ ሲል ጉድ ጉድ ብዬ ቅልቦችን ጠርቼ ጉዳዩን ለቅልቦች ተናግሬ እሱ እንትን ይክፈቱና ቴሌግራም group ይክፈቱና እዛ ውስጥ ያስገቡሽና አንቺ አስገብኝና ማስረጃዎቻቸውን እንዳለ ይላኩ አለኝ። Okay ብዬ ሰምተካል ያለውን ቅልቦች አልኩት። ዮናስ አዎ አለ። ዮናስ እሺ ብሎ ሄዶ በሁለተኛው ቀን ማለት ነው group ከፍቶ አስገባኝና ግቢ ብሎ link ላከልኝ። ሲልክልኝ ተቀላቀልኩና ተቀላቅያለሁ group ኡን። ማስረጃዎቻችሁ እንዳለ እዚህ group ውስጥ አስቀምጦ ቅልቦችን link ኡን ልክለትና join ይላል። ከዛ ችግራችሁን ያይላችኋል ብዬ voice አስቀመጥኩኝ። ከዛ link ኡን ለቅልቦች ላኩለት። ቅልቦቹ ያርግ አያርግ አላውቅም። ከዛም በኋላ ዞር ብዬ አላየኋቸውም። ሴትዮዋ አንድ መሆኗን አላውቅም። ለምን ማሂ ቪዲዮ አብርታ ማሂ gift ትሰጠኛለች። ቤቴ guest ገብታ 50 50 ሺህ እያንዳንዱ እርዳታ ላይ ትረዳለች። ግን አንድም ቀን ቪዲዮ አብርታ አታውቅም። የፀጉር ቤቷ ፎቶ እንጂ ቪዲዮዎቿ እንዳለ የፀጉር ቤቷ customer ኦቿ እንጂ ራሷ ፊቷ ታይቶ አያውቅም። እኔ በአካልም አግኝቻት አላውቅም፣ በቪዲዮ አይቻት አላውቅም። ስለዛ አንድ ሰው መሆናቸውን አላውቅም ነበር።
ጸጥ ያልሽው ማለት ነው አይደል?
አዎ፣ ሁሌም እኔ ቤት እኮ case ሲመጣ ለቅልቦችም ሆነ ለተስፍሽ አደርጌው፣ አሁን በቀደም አንድ ልጅ ሞቶ አስክሬን ለተስፍሽ አደርጌው ጉዳዩን ሰጠው። ዞር ብዬ አላየውም። እሱ ነው ምላሽ ዛሬ ይዞልኝ የመጣው። እኔ እነሱን ስለምተማመንባቸው ጉዳይ ሲመጣ የሚጨርሱት እነሱ ህዝብ ነው፣ ችግር የሚፈታውም ህዝብ ነው። እኔ ቤቴን መክፈት ብቻ ነው። አይደለሁም ዋናዋ ችግር ፈች። ስለዚህ ነው።
Okay። ስለዚህ የዚህ ዋናው ቁልፍ እጁ ላይ ያለው ሚኪ ላይ ነው። ምክንያቱም ልጅቷ ሚኪ ከመስማቱ በፊትና መሲን ጠርቶ ከማገናኘቱ በፊት ራሷ ቪዲዮውን download አድርጋ አሁንም ልታጭበረብራ ያሰባቻቸውን ሴቶች ሰብስባ ይሄ ልጅ እንደዚህ እያደረገ ነው እያለች እያሳየቻቸው ነበር። በጣም የሚገርመው ከ30 በላይ የሚሆኑ ልጆችን receipt ከሰበሰብን በኋላ ይሄ የምታውቋቸው በየቀኑ ካሜራ እየከፈቱ ስለሷ እያወራን ነበር የምንውለው። በእርግጠኝነት በዙሪያዋ ያሉ ሁሉም ግለሰቦች ያውቁ ነበር፣ ሌባ መሆኗን ያውቁ ነበር። ግን ማንም ሊጠቁመን አልፈለገም ነበር። በአጋጣሚ ግን መሲ አንድ ሰው ልጅቷ ያለችበትን ቦታ ጠቆመኝ ብላ ሄደች። ማን ነበር? ሚኪ ነበር። ቀናቶች ረጅም ናቸው። ቢያንስ አንድ ወር ሊሆነው ነው። ሌባ መሆኗን እያወቀ
ኧረ እኔ አላውቅም። በእናታችሁ፣ ኧረ እባካችሁ፣ ኧረ እባካችሁ።
አላወቅህ
እንዴት ነው አሁን? እንዴት ነው evidence ምንም በሌለበት እኔን እንደዚህ የምታደርገው? በእናትህ እኔ ምንም አውቀው ነገር የለም። ሌባ እየሆነች ያውቁ እንዴት ወንድሜን አስበላለሁ? እስኪ ኧረ እባክህ አስብ እስኪ።
እንዴ እንደዛ ከሆነ ለምንድን ነው መሲን ደውለህ ወስደህ ያገናኛት? አንተ አይደለ?
ኧረ እኔ ምንም መሲን በቃ መሲን አገናኝ አለችኝ። እንደማንም እኔ እኮ ሴትዮዋን እኮ ማውቃት እኮ፣ እኔ እኮ ሴትዮዋን እኮ እንደ እግዚአብሔር እኮ በቃ እንደ ቢልጌት እኮ ነው ማውቃት እኮ። ራሷን እኮ የሳለችብኝ እኮ ጭንቅላቴ ላይ። እርዳታ ትረዳለች። እዚህ company አላት። እኔ እዚህ ዱባይ ላይ company አላት። ከዚህ በፊት እርዳታ ላይ ስንት ትሳተፋለች። አሁንም ደግሞ የትልቅ የታክሲ company እንዳላት ነው ማውቀው። ሴትዮዋ እኮ እንደ ቢልጌት እኮ ነው ራሴ ላይ ቤት የሰራችው። በቃ እኔ እኮ ምንም የማውቀው ነገር የለም እኮ። በቃ መሲን አገናኘኝ ስትል፣ አቢዋን አገናኘኝ ስትል በእኔ የማደርገው ነገር ሌሎችም አገናኘኝ ሲሉ እንደማገናኛቸው ነው። በቃ
ለመዝጋት ተጓዝክ? በአጭሩ የልጆቹን አፍ በገንዘብ ዘግተህ ጸጥ ለማድረግ ለምን ፈለግ? በአንተ ስር የመጡትን ሰዎች ገንዘብ ሰጥተህ መሸኘት የፈለግከው ለምንድን ነው? ሌሎቹን ምን አስበህላቸው ነው?
አይደለም። እኔ ይኸውልሽ፣ አሁንም ልንገርሽ፣ ሀቢባ በውስጥ ጻፈችልኝ። ምን ብላ ጻፈችልኝ? ሚኪዬ እባክህ ይሄ ጉዳይ በቃ እኛ ወንድሞች እናግዛለን፣ በቃ ይዘጋ ምናምን ስትለኝ ነው እንጂ ጉዳዩን ህግ የያዘው በቃ እኔ አይመለከተኝም። ጉዳዩን ህግ የያዘው አጭበርባሪ
ወደ ህግ መሄድ ያለብህ አይደለ እንዴ? አንተ ከዚህ በፊት ከኔ ጋር ማወራህም አንተ ቆይ ልንገርህ፣ ሀቢባ ሳትጠይቅ በፊት አዳምጠኝ። ሀቢባ ጋር ሳትገናኙ በፊት ጉዳዩን እንዳወቀው አንተና ምን ሲሆናችሁ ለእኔ ደወላችሁልኝ። እኔ ምንድን ነው ያልኩት? አላጡል አሁን ውጣና ቪዲዮ ስራ፣ መታለልህን ግለጽ። እንዲህ መነካካት ሳይሆን በደንብ ግልጽ አድርገህ መታለልህን ተናገር። ከዛ በኋላ ደግሞ በማንም በቅርብህ ያለ አካል ሀቢባና ሙና ነበሩ የተባሉት ስትል ሙናን አላመኑባትም። ሀቢባ ደግሞ ጓደኛ ስለሆነች okay ጆከር ጋር ግባ፣ ሁሉም ሰው አገናኝቶ ሊያነጋግር ወደሚችለው ጆከር ጋር ሂድና ጆከር ጋር ገብተህ ያገናኛችሁ ብያለሁ አላልኩህም?
እኔ አንቺን ማውራት
በዚህ መንገድ
እኔ ሙኒቲ ይኸውልሽ፣ እኔ ከመሲ ጋር ብቻ ነው ያወራሁት። ከአንቺ ጋር ማውራቴን ራሱን የረስቼዋለሁ። ከአንቺ ጋር ያወራነው አሁን ይሄ ጉዳዩ ከሆነ በኋላ ነው ደውለሽልኝ። አይ ፓስፖርትና ID ዋን ልከሽ
No, no, no፣ አንተ no እንዴ ሚኪ፣ አንተ ሀቢባ ጋር ከመግባት አንድ ቀን በፊት ከኔ ጋር ተነጋግረሃል።
እኔ ይኸውልሽ ሙኒትዬ፣ አመንሽኝም አላመንሽኝም እኔ ጭንቅላቴ ልክ አይደለም። አመንሽኝም አላመንሽኝም ማለት ነው። በጣም እኔ stress አልችልም። ቤተሰቦች ያውቃሉ። ምንም stress አልችልም። እኔ ማን ጋር እንዳወራው ምን እንዳልኩ ምንም የማውቀው ነገር የለኝ። አንድ ማወቅ ያለብሽ ነገር ይሄ ጉዳይ ውስጥ መግባቴን ይኸውልሽ ኢትዮጵያ ሆኜ ነው እዚህ ገደል ውስጥ መግባቴን ሁሉም ሰው ነግሮኝ ሮጬ መጥቼ እዚህ ጋር ጉዳዩን እንትን ለማለት ያሰብኩት። ሴትየዋ ዛሬ ነገ እያለች ዛሬ ነገ እያለች አደጋ ውስጥ ከታኝ የሄደችው እሷ ናት። አደጋ ውስጥ ከታኝ አታላኝ ሁሉን ነገር አበለሻሽታ የሄደችው ማለት ነው። እኔ ምንም አይነት የካናዳን process የለኝም። ምንም አይነት ነገር የለኝም። እኔና እሷ የተገናኘንበት promotion ነው። በእርዳታ ሰው support ታደርጋለች። ሁሉም ሰው እንደሚያውቀው promotion ሰራውላት። የመጀመሪያ promo ከቤተሰቤ ጋር አለ ቪዲዮ። አሁንም ደግሞ ይህንን promotion ሰራውላት። ስሰራላት በእምነት ነው። በቃ ምንም ነገር በእምነት በቃ ያንን ላከችልኝ። ይኸው idea ውን ሀሳቡ ኢትዮጵያኖች እንደሚደግፍ እንደሚረዳ ያንን ይዤ ሰራውላት። ጉዳዩ ደግሞ አቢባም ደውላ አንተ ይሄ ጉዳይ እኮ በጣም ያስጠይቃል ምንድን ነው ምናምን ስትለኝ አይ እኔ ያለውን ነገር ይሄ ልካልኛለች፣ ይሄንን እሷ በህጋዊ መንገድ ራሷ ትጨርሰዋለች፣ በህጋዊ መንገድም ጨርሳለሁ ነው ያለች ሴትዮዋ ስትል ከዛ በኋላ ያንን አድርጌ እኔ እንትን አልኩ። ከዛ በኋላ ጉትጎታው ይሄ ጉዳይ ሚኪ ይሄ ጉዳይ ጉትጎታው ሲበዛ ትኬቴን አልኩና ቶሎ አድርጌ ዱባይ መጣሁ። በያሁኑኑ ስንላት ዛሬ ስንላት ነገ ስላት ነገ ስላት ብላ ቆይታ ቆይታ እንትን አለች ማለት ነው፣ ተሰወረች ማለት ነው። እኔንም እዚያ ቤተሰቦቼንም እዚያ በልታ ገንዘቡን ምናምን እኔ ቢያንስ እኔ እንደዚህ ከእሷ ጋር እንዴት ቦድናለሁ? ቢያንስ ቤተሰቤ እንዴት
እንደ አንድ ኢትዮጵያዊ ስሙን እንደገነባ አንተ ራስህ ታውቀዋለህ። ከየት ተነስተህ የት እንደደረስክ በብዙ መልካም ስራዎች ትታወቃለህ። በመልካም ስራዎች ላይ እንኳን የተተቸኸውን ነገር ታውቀዋለህ አንተ። እኔ እሱን እዚህ ጋር ማንሳት አልፈልግም። አንተ ታውቀዋለህ። ይሄ ሁሉ እንከን እያለብህ አንተ በውስጥህ የምታውቀው በዚህ ሰዓት ስምህ ሲነሳ ለማጥራት አለመሞከርህ just ሰዎችን ዝም ማሰኘት ያውም ደግሞ even
አቢባ ይኸውልሽ፣ አሁን አቢባ በዚህ ጉዳይ ማለት ነው ባለፈውም በ voice ወቅሼሻለሁ። ይሄ ጉዳይ በእርዳታ ምንም መሆን የለበትም። ጉዳዩን በደንብ በህግ አካል እስከ ኢንተርፖል እስከፈለጉ ሄዱበት መጠየቅ እችል ነበረ። ሀቢባ በእናትሽ አሁን በዚህ ጉዳይ ተናገሪ። እርዳታ ውስጥ እንደዚህ support ተደርጎ የልጆቹ ብር ምናምን ተብሎ መሸፋፈኑ ሀቢባ ተናገሪ እስኪ ይህንን ሀቅ አውጪ እስኪ በእናትሽ። ጉድ ነው የሆንኩት እኔ በቃ በዚህ ጉዳይ ጉዳዩ በደንብ መሄድ ነበረበት፣
ተረጋጋሽ።
መሄድ ነበረበት ጉዳዩ። አየሽ እኔ በዚህ ሁሉም ሰው
ልንገርሽ፣ ሶስት ሰዎች voice አድርገው ሚኪ ላጠፋው ጥፋት መክፈል ስላለበት እናግዘዋለን ሲሉ voice ኣቸውን forward አደረኩለትና ይኸው ሰዎች እናግዘው እያሉ ነው። በቃ እኛ ጓደኞች እናግዘዋለን። ስለዚህ እነዚህ ምስኪኖች የተበደሉ ሰዎች ገንዘባቸው ተከፍሎ ሴትዮዋ በህግ መጠየቅ አለባት። እሱ እኮ መክፈሉን እኮ የተስማማው እኮ እነዚህ ምስኪኖች ልጆቻቸውን ከትምህርት ያቋረጡ እራሱ እኮ ትናንትና በቤቱ እኮ ተናግሮታል።
እኔ ለመክፈል
አያውቅም። ይሄንን ሀቢባ
ኧረ በወንጀልም ለመጠየቅ ነው።
ለማውራት ready ስትሆኑ mute ኤን አበራለሁ እድል ሲሰጠኝ።
አንቺ አውሪ አቢባ፣ ይሄን አቄን አውጪልኝ። እኔ ምን አይነት ነገር ውስጥ ነው የገባሁት?
እሺ ሚኪ ቅድምም ተናግሮታል። ሀቢባ ይሄ ነገር በህግ ያስጠይቅሃል። ቪዲዮን እንዳየው እንዴት የህገ ወጥ ደላላ የህገ ወጥ ዝውውር ቪዲዮ ትሰራለህ ብዬ ጠይቄው ራሱ አሁን ተናግሯል አይደል? እንዴት እንደዚህ አይነት ቪዲዮ ትሰራለህ ስለው ማሂ እኮ ናት አምናታለሁ፣ እህቴ ናት አምናታለሁ አለ። Okay ካመንካት መብትክ ነው። እኔ ደግሞ
አረ አምናታለሁ አምናታለሁ in a sense ምን ማለት ነው አቡዬ? አሁን ደግሞ
ጥሩ ሰው ናት፣ ጥሩ ሰው ናት።
ጥሩ ሰው ናት። አዎ ጥሩ ሰው ናት። በእርዳታ ነው በምድር ማውቃት እህቴ ናት። አንቺንስ እህቴ ነሽ እልሽ የለ እንዴ? እኔ ሁሉም እህቶቼ ናቸው እ መልካም ሰው ናት። መልካም ሰው ናት። እህቴ ናት። እህቴ ናት። መልካም ሰው አምናታለሁ።
ተረጋጋ እንዴ ሳትጮህ ተረጋጋ።
እኔን እኮ ሁሉም ነገር ውስጥ ከተታችሁኝ እኮ።
ማን የከተተክ? ምንድን ነው?
ሁሉም ይኸው ሁላችሁ
እኔ ለአንተ ብዬ እዚህ ጋር እንደዚህ እየተረገጥኩ እኔም እንደዚህ
እኔ አይደለም አይደለም ሀቢባ፣ ይሄ ሁሉ ሰም ሲጀመር ሰው ለመደፋፈን የፈለግከው አንተ ይሄ እርዳታ ተከሰ
آخر حبة إيسكوري.
አሁን ይሄ እኮ ነው እኔን እኮ አሁንም ሙኒትም የጠየቀችኝ ያለችው ይሄ ጉዳይ ያስጠረጠረኝም እኔ ብሩን ሰጥቼ ሸፋፍኜ ዞርም የምል እኮ ነው የሆነው ሰው ጠቅላላ።
ያ ከመሰላቸው እኛ ዜድ 50,000፣ የደንቢዋ 50,000፣ ዳይመንድ፣ ሉላ ሀሰን እና ቃሌ ሌላ ማን ነበር? ፋይዳ ሬስቶራንት ቃል የገቡት ተውት እንላቸዋለን፣ አይከፈልም። ስለዚህ ሴትዮዋ አንተ እዳህን መክፈልህ በአንተ ምክንያት የተበሉ ሰዎች መክፈልህ
ምንም እኔ አሁን ይኸውልሽ በቃ እስከ መጨረሻው ህግ ድረስ ይሂድ። ወንጀለኛ ከሆንኩኝ በአደባባይ ልጠየቅ በቃ እ?
ሀቢባ ከይቅርታ ጋር እኔ አንድ ጥያቄ ልጠይቅሽ። አንቺ ካለሽ experience አንጻር ትንሽም የተባለ case ትልቅም የተባለ case ፈትሻል እስካሁን ድረስ። ይሄ መንገድ ከግብ የሚያደርስ መስሎሽ ነበር? መፍትሄ መስሎሽ ነበር?
ምኑ?
መፍትሄ መስሎሽ ነበር ይሄ ነገር?
ገንዘብ መክፈሉ፣ እዳውን መክፈሉ?
ምክንያቱም በእሷ የተበደሉት እሱን ብቻ ያወጣዋል እንጂ ይሄ ነገር በእሷ የተበደሉት በጣም ብዙ ሺዎች ናቸው። እነዛንስ ምን አስበሽ ነበረ?
በጣም ጥሩ ጥያቄ። እሺ፣ እነዚህ በሚኪ የተበደሉ ሰዎች፣ በሚኪ ማስታወቂያ አይተው ገንዘብ የከፈሉ ሰዎች እንዳለ ድሃ፣ የልጆች እናት፣ ልጆቻቸውን ትምህርት ያቆሙ ስለሆኑ ፍርዱ ጊዜ ስለሚወስድ ሴትዮዋ እስክትያዝ ድረስ እነዚህ ሰዎች ለደረሰባቸው ነገር መጽናኛ መጠበቂያ፣ ሴትዮዋ አሁን እኮ ጊዜ ይፈጃል አይደል? ሴትዮዋ ካለችበት ሀገር በፌዴራል ፖሊስ ተከሳ ፌዴራል ፖሊስ ለውጭ ጉዳይ አመልክቶ ውጭ ጉዳይ ለኤምባሲ ጽፎ በኤምባሲ በኢንተርፖል እስክትያዝ ጊዜ ይፈጃል። እስከዛ እነዚህ ሰዎች ካሳ ገንዘባቸውን ከሰውም ተበድረው እንትን ያሉ አሉ እዳቸውን እንዲከፍሉ እንጂ እኮ የሴትዮዋ በህግ መጠየቅ እኮ መቼም ነው እኮ የማይቀረው። እኔ እኮ ሴትዮዋ 58 ሚሊዮን ብር የበላችዋ አንድ አይነት ሰው መሆናቸውን ያወኩት እኮ የዛን ዕለት ነው። ዮናስ የሚባለው ልጅ መጥቶ በ comment ነው እኮ የነገረኝ። Comment ላይ ሀቡ እኛን የበላችን ሴትዮ ራሷ እኮ ናት ያለኝ እኮ በ comment እሱ ነው እንጂ እኮ እኔ ማሂን እኮ በመልክ አይቻት አላውቅም፣ በአካል አግኝቻት አላውቅም፣ ቪዲዮ አብርታ አታውቅም። አንድ አይነት ሰው መሆናቸውን እኮ አላውቅም ነበር። ዮናስ የዛን ዕለት መጥቶ በሚኪ ጉዳይ ስናወራ comment ላይ ሲጽፍልኝ ነው። ገባሽ? ተረዳሽ? ለሰዎቹ ለደረሰባቸው ነገር የተበደሩ ብድራቸውን እንዲመልሱ፣ ልጆቻቸውን እንትን ያሉ የተጎዱ ሰዎች at least ገንዘቡ ተከፍሏቸው ህግ ፍትህ እስክታገኝ፣ ሴትዮዋ እስክትያዝላቸው፣ እስክትታሰርላቸው ድረስ እንደ ካሳ እንዲሆናቸው፣ እንደ መጽናኛ፣ እንደ መጠበቂያ እንዲሆናቸው ነው። ሰዎች ደግሞ ሀሳቡ የመጣው ከፋይዳ ሬስቶራንት፣ ዳይመንድ፣ ሉላ ሀሰን voice አረጉልኝ ሶስት ሰዎች። Voice ኡን ቀጥታ ነው ወደ ሚኪ forward አድርጌ የውልክ እናግዘውና ይክፈል እያሉ ነው። ምን ይመስልካል? እኛ ጓደኞች ካግዛን ከፍለክ ከዛ ሴትዮዋ በህግ ብትጠየቅ ስለ እሺ አለ። በቃ ይህ ነው ያለው ነገር። በተረፈ ግን ሚኪ 57 ሚሊየን የዘረፈች ሌባ መሆኗን እንደሚያውቅ አላቅም ነበር እስከዛን ሰዓት።
እኔ አላቅም፣ እኔ አላቅም።
ሙኒት ያውቃል እያለች ነው ሙኒት። መሲ ብርጅስቶን ከ August 31 መሲ ብርጅስቶን መብረቁ ቤት ፎቶዋን አይቶ ደውሎልኝ ነው ብላለች። መሲ ብርጅስቶን ገብታ ለምን መጥታ አትናገር?
እኔ አላቅም፣ እኔ አላቅም። ይኸውልሽ ልንገርሽ፣ እኔ ትኩረቴ ሌላ ቦታ ነው። ይህን ጉዳይ ሁሉ አላቅም ነበር። ሴትየዋ የወጣላት አጭበርባሪ ነች። እንደዛ ሀቢባ እኔን እነዛ በቃ ልጆቹ ይረዱ እስከዛ ወንጀለኛውን እንፈልግ ስትኝ ጉዳዩ ትኩረቱ ሁሉ ነገሩ አሁን እኔ ላይ ሊመጣ የቻለብኝ ምክንያት ይሄ ገንዘቡን እመልሳለሁ ያልኩበት ነው። ምክንያቱም ኃይለኛ ብር ኮሚሽን ወስጃለሁ። ከዛ በኋላ ከዛ ኮሚሽን ላይ ብከፍል ችግር የለውም፣ ይሄ ይድበሰበስልኛል። ሰው ሁሉ expect ያደረገው ሀቢባ በዚህ ጉዳይ አንቺ ነሽ እዚህ ውስጥ ያስገባሽኝ እዚህ ውስጥ for real ማለት ነው። ይሄ በጭራሽ ይሄ የእርዳታ case መነሳት አልነበረበትም። አሁን ይሄ የእርዳታ ጉዳይ ጠቅላላው የሰዎቹ ብር ይመለሳል ማለት ያንን መልሼ እኔ አድበስብሼ እያለፍኩ ነው የሚመስለው። ይኸው የነገሩ ሁሉ owner የሆንኩት በዚህ ነው።
ይቅርታ ጋር ለመወቃቀስ በኋላ ትደርስበታለህ።
No. አይደለም፣ አይደለም፣ no፣ አይደለም። እኔ አሁን ሰዎቹ ብራቸው ይመለስ ተብሎ እኔ ትኩረት የተደረገብኝ ለዛ ነው። እኔ ግን በየዋህነት ሰዎቹ no እኔም ላውራ ወይ እኔ ላውራ በቃ በቃ ሁሉም ነገር አሁን እኔ መጥቷል። At the end of the day እኔ ነኝ ዋናው ሌባ።
እናግዘው ሲሉ forward ማድረጌ እነዚህ ሶስቱ ሰዎች ዳይመንድ፣ ፋይዳ ሬስቶራንት፣ ሉላ ሀሰን እናግዘው ሲሉ ሶስታቸው voice ሲልኩልኝ በዋትሳፕ ወደ ሚኪ forward አድርጌ እናግዘው እያሉ ነው ማለቴ ይሄ ስህተት ነው። ከዛ ውጪ ግን ሚኪ ለታሜ የሴትዮዋን የላክልኝን account number ሙሉ ስሟን የላክልኝን ልኬ ታሜ system ላይ እይልን ከኢማራት ወጥታለች አልወጣችም። እኔ እስከዛም ሰዓት ድረስ አንተ የ57 ሚሊዮን ብሩ እንደምታውቅ አላውቅም ነበር።
አንተ ምንም ነገር ሳታውቅ account ቷ እንዴት ሊኖር ቻለ?
Account
Account ቷ ነው ቴሌግራም ላይ group ላይ ይኸውልሽ group ኡ ላይ ያስገቡት በማለት የፍራሽዋ ነው።
ሁሉ ነገር
ቴሌግራም group ኡ ላይ ጠቅላላ ያስገቡት ማለት ነው። በራስሽ ካልሆነ አናምንም ብለዋት ከ group ኡ ላይ ከቴሌግራም group ኡ ላይ ነው account ቷን ያገኘኋት። እኔ account ቷን አላውቀውም ጭራሽ።
እሺ።
ጭራሽ።
ሌላው ጥያቄ ለሀቢባ። ሀቢባ፣ ከዚህ በፊት ተስፍሽ ቅንልቦችን ተስፋዬ ቤት ጀጎል ቤት አግኝቸው ስንጠይቀው ምንም አይነት የነገርሽው ነገር እንደሌለ ነው የተናገረው። ምንም የሚያውቀው ነገር ጭራሽ በጣም aggressive ሆኖ ምንም ስለዚህ ጉዳይ ስለ ቴሌግራም ምናምን ያልሽው ነገር እንደሌለ ነው የተናገረው።
ለመንገሬ ማስረጃ ለማቅረብ እችላለሁ። ለመንገሬ ማስረጃ አለኝ። እኔ ለእያንዳንዱ ለምናገረው ነገር ማስረጃ አለኝ፣ ለሁሉም ነገር።
ከይቅርታ ጋር ብትጠሪው፣ እኛ ጠርተ ነው እኔ specially ጠርቼው ስለማላውቅ ብትጠሪው።
ደግሞ የላከልኝ voice ሲደውልላቸው እንደማያነሱ፣ ጠብቋቸው እንዳልመጡ፣ ክስ ለመመስረት ሰኞ በቀጠሯቸው መሰረት
ሰዎቹን እየሰበሰብን ነው። ከሳሾቹ የሚከሱትን ሰዎች እየሰበሰብን ነው። የጸጉር ቤቷ ጭምር ጸጉር ቤቷን የገዛችው ልጅ ትላንት ጽፋልኝ አሁን በእነሱ ነኝ ያለሁት። አሁን ያለው ዱባይ ነኝ ያለሁት።
By the way ውክልና ሰጥታለች።
አለ።
የተሸጠ ነገር የለም።
ታሜ ደውሎልክ ነበር። ሰላም እንዴት ነህ? አንዴ live ላይ ትመጣለህ please? Thank you።
በዚህ አጋጣሚ እዚህ ኢትዮጵያ ያለውን ኃላፊነት እኛ ወስደን ዛሬ የደረስንበትን ነገር update እናድርጋችሁ። ከሶስት ሀገር ክስ እንዲመሰረት አድርገናል። ጎንደር አሉ በጣም የሚያሳዝኑ ሰዎች። በነገራችን ላይ እነዚህን ሰዎች በቪዲዮ ስታዩና ችግራቸው አንድ mute አድርጉ። ማን ነው mute አድርጊ፣ አንቺ mute አድርጊ። ጎንደር ያሉ አሉ፣ ባህር ዳር ያሉ አሉ። አዲስ አበባ ደግሞ ከጎንደር መጥተው ትሄዳላችሁ ተብለው ልጆቻቸውን ለአንድ ዓመት ትምህርት አቋርጠው እዚህ ያሉ ሰዎች አሉ። በእሷ የተበሉት ማለት ነው ከ57 ሚሊዮን ውስጥ። So እነዚህ group ኦች በራሳቸው ጎንደርም ያለው ጎንደር ክስ እንዲመሰርት፣ ባህር ዳር ያለውም ባህር ዳር ክስ እንዲመሰርት፣ አዲስ አበባ ያለውም አዲስ አበባ ክስ እንዲመሰርት ተደርጎ በፌዴራል ደረጃ ጉዳዩ ተባብሮ በኢንተርፖል እንድትጠየቅ እንቅስቃሴ እያደረግን ነው። ዛሬ የቀጠርኳቸው ሰዎች እኔ ጋር መጥተዋል። በስልክ አናግረውኛል። እያንዳንዱ እየሄድን ያለበት ነገር በቂ መረጃዎች ተይዞ የምትያዝበትን ነገር ለመፍጠር ሀገር ውስጥ ያሉትን ነገሮች እየሰራን ነው። እነዚህ ወገኖች ቪዲዮ እየቀረጽን already document ኣቸውን እያለውን ምን አይነት ሰዎች እንደሆኑ ገብተውም እንዲናገሩ እድል እየሰጠናቸው በደንብ ስታውቋቸው ደግሞ የምታዝኑላቸው ናቸው። እነዚህ ወገኖች ማለት ነው። 57 ሚሊዮን የተበሉት አንዱ ባለቤቱ በዚህ ጉዳይ ስኳሯ ብስቶ እንትን ብሎባት ጽንሷ ወርዷል። ሁለት ልጆች ያላት እዚህ ማደሪያ የሌላት መከራ ውስጥ ገብታ ይኸው ትሄዳለች ተብሎ ልጆቿ ሳይማሩ እዚህ ሜዳ ላይ ይቀሩ አሉ። አራት ልጆቿን ይዛ ከቤተሰቧቸው ከባሏ ጋር ተይ እያላት ተጣልታ ትዳሯን የፈታቻለች። ስለዚህ እነዚህ ነገሮች እጅግ በጣም አደገኛ ጉዳይ መሆናቸው 103 ሰዎች ብቻ አይደሉም። እንግዲህ 103ቱ ምን ያህል ቤተሰብ ይዘዋልን እንትን በሉት ማለት ነው። እዚህ ለ6 ወር ትሄዳላችሁ ተብሎ ክስ መስርተው 6 ወር ተቀምጠው ይሄዱ አሉ።
ልቦችን አስገቢው
እቃቸውን ሸጠው ማለት ነው።
ፍረድ፣ ህግም ይፍረድ። ወደፊት።
አክብሬ ቤቷ ሄጄ ተከስሼ እሷ ያለችኝን ነገር ህዝቡም የሚደግፈውን ነገር ግን አሁን የፈለገ ይሁን ሂዱበት። በጠቅላላ ሁላችሁም በህግ ይለቅ ይሄ ጉዳይ በህግ በቃ እስከ መጨረሻ ድረስ። እኔም እዚህ ወንጀል ላይ ከተካተትኩኝ በወንጀል ልጠየቅ ጠቅላላ ማለት ከማስታወቂያ ውጪ ምንም አሁን ከዚህ በኋላ መልመጥመጥ የሚባል ነገር የለም። ወደፊት ነው። ስለዚህ ሁሉም ሰው በህግ ከማስረጃ ጋር ለመጠየቅ ዝግጁ ነኝ። Mute አደርጋለሁ። አመሰግናለሁ።
ሰላም ተስፋዬ፣ እንዴት ዋልክ?
እግዚአብሔር ይመስገን አለው። ሰላም ነው። እንዴት ናችሁ?
አልሐምዱሊላህ። አንዳንድ ጥያቄዎች ስለነበሩኝ ነበር እንድትነግርህ እሷ እንድጠራ ያደረኩት። ጥያቄ ከዚህ በፊት ተስፍሽ ቤት ተስፋዬ እንትና ማን ነው ጀጎል ጋር ተገናኝተን ስናወራ የጠየቅንህን ጥያቄ ታስታውሳለህ? የእነዚህ ልጆች ጉዳይ አንተ ቴሌግራም group ውስጥ ስለነበርክ ምን ነበር፣ ከምን ደረሰ፣ በምን መልኩ እኛ ልንረዳቸው እንችላለን ተብሎ ለቀረበልህ ጥያቄ ታስታውሳለህ? አንተ በፈለግከው መንገድ ተረድተኸዋል። ግን ከሰጠህን መልስ አንዱ ስለነሱ ምንም የምታውቀው ነገር እንደሌለ፣ ሀቢባ ምንም እንዳላለች ነበር የነገርከን። እዚህ ጋር ደግሞ ሀቢባ ስታስረዳን አሳውቃህ እንደነበር ነው። ለምን ችላ አልከው ይሄን ጉዳይ? ለምን ችላ አልከው ይሄን ጉዳይ?
እሺ፣ አሁን እስር ላሉትም ይሄን ጉዳይ እንደነገርኩሽ ሀቢባ voice ከእናንተ ጋር ከወጣሁኝ በኋላ ነው voice ኧን scroll እያደረግኩኝ መጀመሪያ ላይ የላከችልኝም voice የሰማሁት። እዛ እንዳለው ደግሞ ቶማስ ብሎ ገብቷል፣ አንዴ ደግሞ FT ምናምን ነገር የሚል ብሎ ገብቷል የሚል እኔ ቴሌግራም group ውስጥ አልገባውም። መረጃውንም ይሄ የሚባለውንም ነገር አልሰማውም። ምናልባት አሁንም በደንብ አድርጌ ማጥራት የምፈልገው በቀደም ልትጠይቁኝ የፈለጋችሁበት መንገድ ልክ አይደለም። አሁንም አንቺ ልትጠይቅኝ የምትፈልጊው ይሄ እየሄድሽበት ያለው ችላ አልከው የሚለውን አካሄድሽ ልክ አይደለም። እነዚህ ቴሌግራም group ውስጥ እኔ አልገባሁም። ሀቢባ voice አድርጋልኛለች። 103 ሰዎች የዚህን ያህል ገንዘብ ተበልተው እና የምታግዛቸው ነገር ካለ አግዛቸው የሚል ነገር voice ላከችልኝ። ቴሌግራም group ም እልክልሃለሁ ብላ ቴሌግራም group ኡም አሁን አለ። እስካሁን ድረስ join አላደረኩም። የዛን ጊዜም አላደረኩም፣ አልገባሁም። ስለዚህ case ም አላውቅም። እናንተ ስታወሩ እንግዲህ የጠራኝ እኔ ከአንድ ትልቅ ሰው ጋር እያወራሁኝ በተደጋጋሚ አራት ጊዜ ሲደውልልኝ ጊዜ ባይቸግረው ኖሮ፣ የኔን እገዛ ባይፈልግ ኖሮ ይህን ያህል ደጋግሞ አይደውልልኝም። ስለዚህ ብዬ ስልኩን አቋርጬ ወደ እሱ ደወልኩለት። እፈልግህ ነበረ አለኝ። ገባው። እኔ ድጋፌን የሚፈልግ መስሎ ነው ወደ እሱ የሄድኩት። ሲሄድ ግን የጠየቀኝ ጥያቄ አንድ ልጆች 57 ሚሊዮን ብር ተበልተዋል እና እዛ group ውስጥ ደግሞ አንተ አለህበት፣ ስለዚህ ጉዳይ ታውቃለህ ወይ፣ group ውስጥ አንተ አለህበት እና ታውቃለህ ወይ የሚል ነገር አነሳ። ጥያቄው በፈለግሽው ልትተረጉሚው የምችይበት ነው። አሁን እርዳታ ልታግዢው ብለሽ የሄድሽው ሰው 57 ሚሊዮን የተበሉ ልጆች group ውስጥ አለህበት የሚል አይነት ነገር ሲያቀርብ የእኔ የዛን ጊዜ የሆንኩትን ያው ስሜታዊ የመሆን ነገር በእኔ ላይም ታይቷል። ለእኔ ቤተሰቦች live ኤን ከፍቼ ለማብራራት ሞክሬዋል። ከዛ ውጭ አንድ ለምን ችላ አልከው የሚልም ሰው ያቅሙ ነው የሚንትን የሚለው። ይሄንን ጉዳይ እኔ እዛ group ውስጥ መረጃውንም ማስረጃውንም አላውቅም። አንድ ሀቢባ voice አርጋልኛለች። 100 እኔ live ላይ እንደውም ተደዋውለን ነበረ። ደውዬ ነው የጠየቅኳት። እንደዚህ አድርገሽ ማነው ነግረሽኝ ነበር ወይ? አዎ ነግሬሃለሁ፣ link ኡንም ልኬልሃለሁ፣ voice ህን ግባና እየው ስትለኝ እንግዲህ መቼ ከ2 ወር ከ3 ወር በፊት የነበረ voice ነው። Scroll አድርጌ ሂጄ ብዙ ነው የምንለዋወጠው መረጃዎችን፣ የብዙ ሰው case ን አቅማችንን እንደፈቀደ ለመስራት እንሞክራለን። እኛ ጋር የሚመጡትን ሁሉንም ደግሞ ያው የማንሰራቸው ስራዎች ብዙ ይበዛሉ። ሀቢባም ጋር የሚመጡ ከሌላም ከእናንተም ጋር የሚመጡትንም የምንችለውን እንሰራለን፣ የማንችለውን እናደርጋለን። ስለዚህ እኛው ግን voice ኧን ሰምቼ or ከፍቼ ሊየው አልስማው አላቅም፣ ብቻ ስልኬ ላይ እንደመላኩን አውቃለሁ። ቴሌግራም group ኡ ላይ ግን አልገባሁም።
ከገባው ግቡና እዩ። ልጆቹም ማን ብዬ እንግዲህ ቶማስ የሚል ቴሌግራም user ካለኝ እዚህ ውስጥ ያለ ሰው ማስረጃውን ማምጣት ይችላል። አንድ ሁለተኛ እኛ የበጎ አድራጎት ድርጅቶች ነን።
ሰምተኸዋል። Anyway እንዳባባልህ በሰዓቱ
ይሰማል አይደል? ኔትወርክ ትንሽ
ይሰማል፣ ይሰማል። እዚህ ጋር ግን አንድ ጥያቄ ያው
አለው ይሰማለሁ።
አዎ ትሰማለህ።
ሀቡ ነግረሸዋል፣ ነግሬዋለሁ ብለሻል አይደለ? ነግሬው እንደዚህ የተበሉ ብለሽ 100 ምናምን ሰዎች የተበሉ አሉ፣ እንደዚህ እንደዚህ ሚሊዮን ብር እያሉ ስለሆነ ይህንን ጉዳይ እንድትይዘው ምናምን በሚለው መልእክት ስታስቀምጭለት ራሱ ደውሎ account ይከፈትና በቴሌግራም እንደዚህ እናደርጋለን አለን አልሽን አይደለ?
ደውሎ አይደለም፣ ደውሎ አይደለም፣ live ላይ ጠርቼው ዮናስ የደወለውማ ትናንትና።
ሀቡ ይሰማለሁ።
አዎ።
No, live ይህንን ጉዳይ ነገርሽው አይደለ?
ይሰማል። አሁን ይሰማለሁ። ቆይ ቆይ፣ ችግር የለውም።
ቴሌግራም
ችግር የለውም። ቆይ ተስፋ ተረጋጋ። ቆይ ቆይ አንዴ፣ እኔ አብዛኛውን ጊዜ እሰማለሁ።
አዎ ትሰማለህ።
አዎ እሺ። ሙኒትም ከንፈሯ እየተንቀሳቀሰ ስለሆነ እየተናገረች ከሆነ ብዬ ነው። እንግዲህ ያን voice ኡን
አንድ ጊዜ አሁን ተስፍሽ ለሀቡ የጠየቀው ጥያቄ አለ። ይሄን ከመለሰች በኋላ አንተ ታስረዳለህ። እየተጠባበቅን ስንናገር እኛም እንግባባለን፣ ሰውም ይገባዋል። ስለዚህ ተስፍሽ የጠየቀው ጥያቄ
ቀላል ጥያቄ ነው የጠየቅኩት። Already ሀቢባ live ላይ ጠርቼው ስለዚህ ጉዳይ ነገርኩት እና ቴሌግራም ከፍተው እንቀላቀል፣ አንቺም ግቢና እኔንም ሳቢኝ አለኝ የሚለውን ሀቡ ነገረችን አይደል? So 57 ሚሊዮን ብር የተሰረቀውን ነገር ተስፋዬ ቀድሞ ያውቀዋል ነው። አሁን ቀላሉ ጥያቄ ምንድን ነው? አሁን ትላንት ገና ነው የሰማሁት፣ አሁን ስወጣ ነው የነገርኳት የሚለውን ነገር እንዲያጠራልን ስለፈለግኩ ነው። ምክንያቱም ወደ እኔ እየጠቆመ ያለበት ሂደት ስለገባኝ ነው። ያንን እንዲመልስ ነው። እድሉ አለ። ተናገር።
መልካም እሺ። እኔ የቁጥሩን ነገር ምንም ማስታወስ የተበሉ ልጆች አሉ የሚል ነገር voice ኡን ነው። አሁን ትናንትና ሁለታችሁ ባላችሁበት ቦታ ተጠርቼ እንትን ካልኩ በኋላ እንደዚህ ልከሽልኝ ነበር ወይ ብዬ ደወልኩላት። ከዛን ስንትን ስላት ስጠይቃት አዎ ልኬልህ ነበረ፣ voice ኡን የላኩልህም voice እና link ኡን ስልክ ላይ ግባና እይ አለች። እኔ ጋር እልፍ voice ይላካል፣ እልፍ link ኦች እንትን ይላሉ፣ join እንዳደርግ ይፈልጋሉ፣ እንደዚህ አይነት ነገር። ስለዚህ እኔ እዛ group ውስጥ አልገባሁም። ያንንም ስለ ብሩም እናንተ ስታወሩ እኔ surprise ነው። ወንድ ይሁን ሴት፣ ቀይ ትሁን ጥቁር፣ ረጅም ይሁን አጭር ምንም የማውቀው ነገር የለም ያልኩህም ለዛ ነው። የዛን ጊዜ አንተ ቤት ስጠራኝ ስለዚህ ጉዳይ ላይ አላቅም። ምክንያቱም voice ከሀቢባ ጋር በቀን ሶስት አራት ጊዜ voice እንላላካለን። 30ውንም ቀን የምንላላክበት ጊዜም ይኖራል። በመሀል ደግሞ gap ም ይኖራል። እማላይላትም የማልመልስበትም ጊዜ አለ። ስለዚህ ስለዛኛው ጉዳይ አንተ ጋር ስመጣ የኔን ድጋፍ የኔን እርዳታ ትፈልጋለህ ብዬ ነው የመጣሁት። ስመጣ ደግሞ የጠየክባትም አጠያየቅም ልክ ስላልነበረ ያንን ምላሽም ለመለስ ችያለሁ። የጠየክበት ምላሽ ደግሞ ማን 57 ሚሊዮን ብር የተበሉ group ልጆች ውስጥ አለህበት የሚል ነገር ነው። ምንድን ነው እዛ ውስጥ ከሰራቂዎቹ ጋር ሁኜ ወይስ ከተበሉ ሰዎች ጋር ሁኜ የመለየት ሁኔታ ውስጥ አልነበረም። በኋላ እንደዚህ ነው የተረዳው፣ እንዴት ነው የተረዳኝ ስትል የተረዳው እንደዚህ እንደዚህ ስትለኝ ነው የሚል ነገር ሳነሳ በኋላ አስተካከልኩ። ቢሆንም ደግሞ ቢሆንም ብዬ ቢሆንም እኔ ጋር የሚመጡ case ኦችን ሁሉ እረዳለሁ ማለት አይደለም። አንተ ጋር የሚመጡትን ሁሉ እንደማትረዳ የሚል ነገር አልኩ አይደል? የዛን ጊዜ ሙኒት እኔ የአንድ የግለሰብ አገልጋይ እንደሆንኩ አንተ ደግሞ የህዝብ አገልጋይ እንደሆንክ ገለጸች። Of course እኮ ችግር የለውም። ይሄ እኔ እንግዲህ ከግለሰብ
ከዚሁ ስር ጥያቄ ስላለኝ አንተ የተጠየቀው መልሰኸዋል። አሁን እኔ ላስረዳ። አንተ በዚህ ሰዓት ሀቡ message ልካልኝ አልሰማሁትም ስትል በማንም ጭንቅላት ተቀባይነት አያገኝም። እኔ በእርግጠኛነት የምናገረው ምክንያቱም ስራም ስትሰራ ከሁላችንም ጋር አትሰራም። ከህዝብ ጋር እየሰራህም አይደለም ያለው። አንተ የምትሰራው ከሀቡ ጋር ነው፣ የምትሰራው ከሀቢባ ጋር ነው እንጂ ከ10 ስራዎች አንድ ነገር ብትቀበለን ያውም በስንት ዘበት ነው። እንደገና ደግሞ በትክክልም መንገድ ሄዶልን አያውቅም። Okay፣ እኔ በአንድ ስራ ነው የማውቅ፣ በሁለት ስራ ነው የማውቅ። ከዛ ውጭ ግን በማየት ደረጃ ሀቢባ ከአፏ አውጥታ ሳትጨርስ ያ ነገር ይጠናቀቃል። በተጠራ ቁጥር እዛ ቤት ትገኛለህ። አንተ ከ swimming pool ውስጥ ወጥተህ ያናገርካት ሴት ናት ሀቢባ ማለት፣ ከ swimming pool ውስጥ እሷ ስለፈለገችን። Okay፣ እኛ ደግሞ ፈልገንህ መረጃ አምጡ። እኔ personally 74 ልጆችን አምጥቶ የጣለ ሰው የዛን account እንድታጣራልኝ ስጠይቅህ ምንድን ነው ያልከኝ? ማስፈራራት እንዳይሆን፣ ሁሉም ስራ ማስፈራራት ነው እኔ እስከማውቀው። ማስፈራራት እንዳይሆን ግን ወረቀት ከኤምባሲ ድጋፍ አምጭልኝ ብለህ ጠይቀኸኛል። ታስታውሳለህ አይደለ? በዚህ ሰበብም ትችት ሰዎች ጋር ሲሄድ ሙና ተይ አልተረዳሽም ይሆናል አስረጅው እንዲህ እንዲህ ስለተባለ፣ በመሀልም ደግሞ በተፈጠረው ከልጅህ እናት ጋር በተፈጠረው ነገር በዛው ስንግባባት ተውኩት ነገሩን፣ ወደ ራሴ ጉዳይ ሄድኩኝ። ግን አሁንም ቢሆን አንተ የምትሰራው ስራ ሀቡ የምትሰጥህን ሀቢባ የምትሰጥህን ስራዎች ትሰራለህ። ሰከንድ አይፈጁም። እዚህ ጋር እንሰማቸዋለን። Finishing ኣቸውን ሳንሰማቸውም አሁን በዚህ ሰዓት ላይ ችግር አምጥተው ያሉ ነገሮች አሉ። ይሄንን ደግሞ ማንም የሚመሰክረው ነው። ተስፋዬን ደግሞ ከትንሽ ቤት አንስተ እስከ ትልቅ ቤት የቱን ቦታ ታገኘዋለህ። በተጠራበት ማድረግ የሚችለውን ያደርጋል። ማድረግ የማይችለውን አንተ አጣቅሰህ ስለተናገርክ ነው የምነግርህ። አንተ አያይዘህ ስለተናገርክ ነው የምነግርህ። እኔ ስለ ተስፋዬ አይመለከተኝም። ራሱን ችሎ መናገር የሚችል ትልቅ ሰው ነው። ግን የዛለት አንተ ነህ compare ያደረግከው። በአንድ አመት ውስጥ እኔ የሰራሁትን ስራና አንተ የሰራኸውን ስራ እንናገር ስትል ነግሬሃለሁ። ለአንድ ቤት ስለምትሰራ አንተ ከህዝብ ከሚሰራ ሰው ጋር compare ልትደረግ አትችልም። ሰዎችን ማሳሰርና በህገወጥም መንገድ ሆነ በማስፈራራትም ወይም በመጥራትና በመደወል በሚደረገው ሳይሆን አድርጎ መገኘት ላይ ነው።
ተስፋዬን ትተን እኔ ልመል
አንድ ጥያቄ አለኝ።
የኔን ልመልስ።
እሱን ለሱ ትመልስለታለህ። እኔ አንድ ጥያቄ አለኝ። ይሄን ነገር ሰምተህ አንተ ችላ ያልከው ሀቢባ focus ስላላደረገችበት ነው። ይሄን ጉዳይ እሷ focus አድርጋ ተከታትላ ሁለት ሶስቴ ብትጠይቅህ ኖሮ ከእሷ በፊት የምትጨርሰው አንተ ነበርክ። ምክንያቱም focus የምታደርገው አንተ ሀቢባ ላይ እንጂ ተበዳዮች ላይ አይደለም። ትችላለህ።
አሁን ልመልስ። እሰማለሁ። ኔትወርክ ቤት ስለሆንኩኝ ትንሽ።
አዎ ይሰማል፣ ይሰማል።
መልካም መልካም። ሲጀመር አንድ ስለጠየቅሽው ጥያቄ እኔ በአረብም ሀገር ይሁን በአውሮፓም ሀገር በየትም ሀገር ከሚኖር 10 ሳንቲም፣ ይኸው ስድስተኛ ሰባተኛ ዓመታችን ነው። 10 ሳንቲም ድጋፍ አድርጉልን፣ የቢሮ ክራይ አድርጉልን፣ የነዳጅ ሙሉልን፣ የትራንስፖርት ስጡን ብለን አሁን የጠየቅነው የለም። ይኸው 3 ዓመት ሙሉ የሁሉንም ሰዎች የአቅማችን የፈቀደውን ያህል እንሰራለን። እኔ ደግሞ ሙኒትን ከነመፈጠርሽ ማቅሽ ገና 2 ወርም አይሞላኝ እንኳን እንትን ለማለት አንቺ የላክሻትን በቀደም የራቁት ቪዲዮ የተያዘባትን ልጅ ከኤርፖርት ተቀብዬ ሁሉም ቦታ ሳደርስ አንቺ even ልጠይቂያት ትችያለሽ። የትራንስፖርት የ even ምሳና ቁርስ ለራሱ እየቻልኳት ያለሁት እኔ ነኝ። ይሄን ለማድረግ እኔ ድጋፍ እንድታደርግ 10 ብር ሰጥቼሃለሁ፣ ይሄንን ኃላፊነት እንድትወጣ ብለሽ የሰጠሽኝ ነገር ካለ ንገሪኝ። ልጅቷን ደግሞ ጥሪያትና እንኳን እሷን ከእህት ወንድሞቿ ጋር ለራሱ የምሳና የቁርስ እኔ ነኝ እየከፈልኩ ያለሁት፣ በየቦታውም እያመላለስኩ ሳደርስ ታትም የነበረ እኔ ነኝ። አንዲት ብር እኔ ሰጥቼሃለሁ።
እዚህ ጋር እኔ መልስ ልመልስ። የላክሻትን
ላይ ብለሽ የምታነ
እኔ ስለ ብር አላወራውም። ሀቡ ብር
ስላለ አንቺ ከዛ ሀቢባ ቀይ እሺ ሀቢባ ቆይ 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 አስጨርሽኝ።
Okay፣ እኔ አንድ ጥያቄ አንድ ጥያቄ ልጠይቅህ። አይሰማም? እሺ።
ሀቢባ አንዲት ብር ሰታኝ ከሆነ ይኸው ስንት ዓመት ሙሉ ካርድ ሞልቼለት የትራንስፖርት የነዳጅ ከፍዬው ሞልቼለት አድርግ ያለው ብላ የምትል ከሆነ ይኸው ትውጣ ትናገር። የእሷም ጓደኞችም እንደዚሁ እሷ ቤት ሲሄድም እሷ ቤት እንደማንም የተዛዛ የተንዘላዘለ ነገር ስለማታመጣ ጥርት ያለ case ኦችን ስለምታመጣ በጀግንነት አድንቄ ቀን ከሌሊት አላማዬም እህት ወንድሞቼ መርዳት በማስረጃና በመረጃ አጣርታ መዝግባ ስለምታመጣ እኔ ከእሷ ጋር የሚመጣውም በ confidence በሙሉ ልብ ነው የምቀበለው። ሲጀመር የበጎ አድራጎት ነው የምፈልገው መብቴ፣ የፈለግኩትን ሰው መርዳት መብቴ ነው። የፈለግኩትን ሰዎች መተው መብቴ ነው። እኔን ሊያዘኝ የሚችለው የነዳጅ የምሞላልህ፣ የቢሮ የምከፍልልህ፣ የስልክ ካርድ የምሞላልህ የሚል ሰው እኔም በድፍረት መናገር ይችላል። ከዛ ውጪ ከማዳም ቅመም 100 ድርሃም አዋጡ፣ 50 ድርሃም አዋጡ፣ ስትመጡ ምናምን እንደዚህ ያደርጋለሁ፣ ስትበሉ ገንዘባችሁን እመልስ። እኔ አብሬ የምሰራው ከአምስት ከስድስት ከሰባት ስምንት ቢሮ በላይ ማስረጃና መረጃ አብሬ የምሰራቸው agreement የፈጠርኩበትን ወረቀት ላሳይሽ እችላለሁ። ለህዝቡ ይፋ ማድረግ እችላለሁ። ሌላው ገና ምንም ሳይመሰረት ከማንም ጋር even አንድ ሰው ከሚንቀሳቀስበት ቦታ ላይ አስመዝግቦ ነው፣ እዛ ጋር እኔ እዚህ ጋር ነው የምሰራው ብሎ አስመዝግቦ ነው፣ አብሬስ ችግሮች ሲመጡ ይዤ እመጣለሁ፣ ይሄን ችግር ትፈታልኛለህ ብሎ agreement ፈጥሮ ነው ስራ የሚሰራው። ከዛ አልፎ anyway ብዙ እንትን ማለት አልፈልግም። የፈለግኩትን ሰው መርዳት፣ የፈለግኩትን ሰው ደግሞ መተው መብቴ ምክንያት የሚደግፈኝ በዚህ ጉዳይ ላይ ይህንን ስለማትሰራ ይህንን አቋርጥብሃለሁ፣ ሬሽንን እቆርጣለሁ፣ ደሞዝን እቀንሳለሁ የሚል ካለ መጥቶ እንትን ማድረግ ይችላል። ከዛ ውጪ ሳሪ ኤርሚ አበሻ መጠየቅ ትችላለሽ። በጠራችኝ ቦታ ሁሉ ላይ ፈጥኜ ነው የምደርስ። አንቺንም አቅሽ ገና ወር 2 ወርም አልሞላኝም። ገባሽ? ስለዚህ አንቺ ሁለት case ኦች
የአንተን እርዳታ ለመስጠት የአመታት ትውውቅ እንደሚያስፈልግ አላውቅም ነበር። Just ችግር ያለው ሰው መረዳት እንዳለበት ነው የማውቀው። እኔ ግን በ2 ወር ውስጥ ሳቅህ ረድቼሃለሁ፣ አንተን ቆሜልሃለሁ። ለአንተ አንተ ለእኔ ቆመሃል። የለም ስለ ገንዘብም ደግሞ ያነሳው አንተ ነህ። እኔ ገንዘብ ሰጥቼዋለሁ ወይም ገንዘብ ሰጥቼዋለሁ እና ተንቀሳቀስ አላልኩህም። አንተ ነህ ምን አድርገሽልኝ ነው የምንቀሳቀሰው ያልከው። አንተ ምንም ሳታደርግልኝ እኔ በቀደም የላኳት ልጅ፣ አዳምጠኝ። በቀደም እነሳሪ
ወላሂ በይ አንቺ ወላሂ ብለሽ እኔ ነው ቀደምም ያልሽው።
ስለምን ልማል ንገረኝ። ምን ስለምን ልልህ ነው የፈለገው? ስለምኑ?
ትምያለሽ? አልሰጠሽኝ አረዳሽም። እኔ አንቺ ጠይቀሽ
ማነው ያለው?
ቅድም መጀመሪያም ላይ ከወረቀት
ማነው ያለው? ገንዘብ ካልረዳሽኝ አልሰራም ብለሃል።
ሰባ ልጆቹ ከሰባ ልጆች ነው ምናምን ነገር እንትን ስልህ ማስረጃ
ኤምባሲ ድጋፍ አምጪ አላልከኝም እንዴ? እኔ ከኤምባሲ ድጋፍ ወላሂ ወላሂ አንተ ነው ያልከኝ።
ያለሽ ይሄንን በይን።
ሄጄም ጠይቄያለሁ። እንደዛ የሚባል ሰው አናውቅም። እኛ ከፌዴራሎች ጋር ስለምንሰራ ወረቀቶቹን መረጃዎቹን እዚህ አምጪ ተባልኩኝ። ወዲያውኑኑ ለሁሉም ሰው ቤቴን ሁሉ no ቤቴን ከፍቻ ማን ቤት እንደሆነ ገብቼ ተናግሬያለሁ። ከእናንተ ጋር ይሰራል ከእኛ ጋር የማይሰራበት ሰበብ ምንድን ነው? ከእኔ ይሄ ወረቀት ለምን ተፈለገ ብዬ በአካባቢ ላሉት ሰዎች ተናግሬያለሁ። ገንዘብ አምጪ አላልኩም። ያልከኝ የድጋፍ ወረቀት ይኑረው ማስፈራሪያ እንዳይሆን ብለህ ነው ያልከኝ። ይሄንን ነው ያልከኝ። ገንዘብ አላልኩም።
አላልኩሽም እንጂ ብልም ልክ ነኝ። አንድ ድጋፍ እፈልጋለሁ፣ ማስረጃ እፈልጋለሁ።
አንተ ያናገረው አለ በዚህ ጉዳይ ላይ።
ከዛ ሲያልፍ ደግሞ አንድ እኔ አንቺ guest ጋር ምን እንደምታወሪ ምን እንደምትሰሪ ጭራሽ አላቅሽም። አንቺ live ላይ መጥቼ አላቅም። ሁለት case ኦች እንደዚህ እኮ ሁለት case ኦችን አመጣሽ። እሱን እናያለን።
ልንገርህ ተስፋዬ፣ እኔን አታስፈራራኝም።
ሀቢባ
እኔን አታስፈራራኝም። እኔ ድምፅህ አለኝ። ይኸውልህ ተስፋዬ፣ እዚህ ጋር ድምፅህ አለኝ። ልጆቹን በምን አይነት መንገድ እንዳሳሰርካቸውና በቀደም የታሰሩትን ልጆች በምን አይነት መንገድ እንዳሳሰርካቸውና በመታሰራቸው የሚገጥም ችግር ስላለ ሁለት ትኬት ከስሬ ነው ልጅቷን
እኮ
የመጀመሪያው ምን የወጣበት እኔ ያልተናገርኩትን እላፊ እንድናገር የምታስገድደኝ አንተ ቪዛ ከንስለን ቆርጬ ተቃጥሎ ሁለተኛ ትኬት ተቆርጦ የተላከልን አንተን ከጉዳት save ለማድረግ ነው።
ምንም ይኸውልሽ ልንገርሽ፣ ልጅቷ የራቁት ቪዲዮ ልከሽልኛል አይደል? ላክሽልኝ። ሁለተኛ መድኃኒት እንደጠጣሽ እንትን አልሽኝ። ልጅቷ ከምትሞት ሞታ ደግሞ ልጆቹ ከሚጠፉ በህግ ተይዘው ልጅቷ እንድትመጣና ክስ እንድትመሰርት
እኔ ጋር አይደለም ያወራኸው፣ አትሳሳት። ከእኔ ጋር አላወራህም። እኔ ጋር ያመጣችሁት ነገር ልንገርህ፣ ጥግ ላይ ደርሶ አንተ ችግር ውስጥ ልትገባ ስትል ነው እኔ ጋር ያመጣችሁት። እኔ ጉዳዩ ላይ የለሁበትም ጭራሽ።
ምንም የምገባበት ጉዳይ የለም። አሁን normally የጠራሽኝ ስለ ይኸውልሽ፣ ያንንም ልጆቹንም መያዛቸው ልክ ነው። አሳምኜ ነው ልጆቹን እንዲያዙ ያደረግኩት። ምክንያቱም ልጅቷ መርዝ ጠጥታለች። መርዝ ጠጥታ ህይወቷ ከአልፋ ልጆቹ ከሚጠፉ ልጅቷ ሆስፒታል ገብታ ከዛ ወጥታ መታ ክስ እስከ መሰረት ድረስ ልጆቹ እንዲታሰሩ አስደርጊያለሁ። አለቀ። ከዛ ሲያልፍ ግን
በ7 ቀን ጨርሰህ እንደምትልካት ነው የነገርከን። የራስ መንገድ ስላለ በ7 ቀን ውስጥ፣ በዛ ከተባለ በ10 ቀን ውስጥ ጨርሳ እንደምትመጣ ነው የነገርከን። አንተ ልጅቷ ከመጣች በኋላ እስካሁን ድረስ handle የተደረገላት ነገር የለም። ልጆቹ በነፃነት እየተንቀሳቀሱ ምንም እንዳላገኘችና ጭራሽ የኛ ወቃሽ ነው የሆነችው።
በዋስትና ወጥተው ውጭ መከራከር መብታቸው ነው። ልንገርሽ፣ አንዲት ነጥብ፣ አንድ point ቀን ከሌሊት ተከታታይ አታገኝብኝም። ልንገርሽ፣ እኔ በ confidence እና በጥንቃቄ የሰው እጅ በገንዘብ የማልነካካ፣ በዝምድና የማልነካካ ሰው ነኝ። ስለዚህ እኔ
አንተ በገንዘብ አትነካካም፣ በ building ብቻ ነው የምትነካካው። የኔ ወንድም፣ አንተ በገንዘብ ከማንም ጋር አትነካካም። ልንገርህ፣ አንተ አይደለም እዚህ ያለነውን፣ አዎ ሀቢባን ትረዳታለህ፣ ሀቢባን ታግዛታለህ። ኢትዮጵያ አጠገብህ ያሉትን 44 ሰው የበላ ሰው building ተሽጦ ይመለስላቸው ያለው የት አለ? ምን አደረግ? አንተ በገንዘብ አትነካካም። በገንዘብ በፍጹም አትነካካም። የምትነካካበትን እየነገርኩህ ሳላቀርቻ አይደለም። አንተ አታስገድደኝ፣ አታስገድደኝ። እዛው ሀገር ያለ ማስረጃ ነው።
ሙኒት፣ ተረጋግተንና ይኸውልሽ አሁን ያለው በጣም ብዙ ሰው አለ። እግዚአብሔር ምስክር
እያንዳንዷን ነገር
ተከታተይና ይኸው እግዚአብሔር ምስክሬ ነው። ህዝብ ፊት ነው የምናገረው። አንቺ ማስረጃ ይዘሽ ነይና ህዝብን ፊት ይኸው ተቋም ነን ለሚመለከተውም አካል እያንዳንዱን ማስረጃ ይዘሽ ነይና አጋልጭ። እያንዳንዱን ማስረጃ ያዥና ነይ። ይሄው አለው፣ mute አድርጌያለሁ። ማስረጃዎችሽን አቅርቢ፣ ለህዝብ ይፋ አድርጊ። በደስታ ነው የምቀበለው። Any
ይቀርብልሃል፣ ምንም ችግር የለም፣ ይላክልሃል። አንተ እሱን አንተ ታየዋለህ የምትናገረው። ግን እኔ ይኸውልህ ለህዝቡ እንቆቅልሽ ይሆንበት፣ ህዝቡ የታለ መረጃ ይበል። አንተ ግን ልቦናህ ያውቀዋል። አፌ ሞልቼ እዚህ ጋር ስናገር ነገ የምገባበት ሀገሬ አንተ ምን ሆነህ እንደምትጠብቀኝ አውቀዋለሁ። ግን ለእያንዳንዷ መረጃ ንጹህ መረጃ አለችኝ። ይሄን ስናገር እኔ አሁን ችግሬ ስለ building ኡም አይደለም፣ እዛ ስለምታስይዛቸው ልጆችም አይደለም፣ ስለነማንም አይደለም። ይሄንን ጉዳይ አንተ ችላ ያልክበት ሰበብ፣ አዎ ይሄን ጉዳይ አንተ ችላ ማለት መብትህ ነው፣ መብትህ ነው። እንዳልከውም በምንም ማንም ሊያስገድድህ አይችልም። ሰው የሚችለውንና የፈለገውን ነገር ልቡ ያረፈበትን ያደርጋል። ግን ከዚህ በላይ ጉዳት አልነበረም። በተለይ ደግሞ ሀቢባ ባታውቀው አንተ እዛ ያለውን ነገር በቀላሉ ልትሰማና ልታውቀው የደረሰበትን ደረጃ ልታውቅ
እኔ ብሰማ የአቅሜን ያህል ነው ልረዳ Target ሽን ስትሻል ባይሆን ሌላ ካርድን ፈልጊና መዘዥ።
ክረሽ እንደያሽ ልትይዝላቸው ይገባ ነበር።
ይሄ አያዋጣሽም፣ ብዙም
አያስፈልገኝም። ለአንተ አያስፈልገኝም ካርድ። እኔ ለአንተ ካርድ አያስፈልገኝም። ካርድ ወጥቶላቸው ሊወድቁ የሚገባቸው በጣም ብዙ ሰዎች አሉ። አንተን አይደለም፣ ለአንተ አይደለም። አንተ በቀደም ዕለት ገብተህ እኛ ጋር እኮ በጣም የማይመጥንህን የተሰጠህን ቦታ እድሜ ለሀቢባ በሀቢባ ስር ሆነ አንተ በጣም ትልቅ ቦታ ተሰጥቶሃል። ሰው እንደማንም እንደ ማንነት ማንም ሰው ሲመጣ እኔ አጣርተው
ለማንኛውም ሌላ ነጥብ ካለሽ፣ ሌላ point ካለሽ እሺ የምታነሺው
የለኝም ሊኖረኝ እኔ ስለአንተ ማጥናት አይገባኝም። እነዚህም ጉዳዮች ስለመጡ ነው።
ሌላ የምትጠይቂኝ ጥያቄ
ለአንተ ጥያቄ የለኝም፣ ጨርሻለሁ። አንተ ከሰው ጋር ልትገናኝ የምትችለው በ building እንጂ በሰው በፍላጎት አይደለም።
መውጣት ይችላል።
ሀቢባ ግን እዚህ ጋር ያለሽን ጥፋት ልንገርሽ፣ የማንንም ጉዳይ አጠንክረሽ እንዳያሽው የማንንም ጉዳይ ተፋተሽ አታውቂም። እንደዛ ማድረግ ነበረብሽ። ለዛ ነው እሱ ችላ ያለው።
ጥሩ እሺ፣ እኔ ራሴን ወክዬ መልስ ስሰጥ፣ አዎ case ኦች እኔ ቤት ሲመጡ ቅልቦችን እጠራዋለሁ። በአብዛኛው case ህግን በሚመለከት ነገር ያግዘኛል። እኔ እልክለታለሁ። ታውቂያለሽ፣ እኔ ላይ ቤት ስከፍት በጣም ብዙ ሺህ case ኦች ነው የሚመጡት። ስለዚህ እያንዳንዱን follow up አላደርግም፣ አልዋሽም። ግን ራሱ ጉዳዩን ገሎ አምጥቶ ውጤቱን ለህዝቡ live ላይ ነው የሚናገረው። Okay፣ ተስፍሽ በቀደም አሁን አንድ ወንድማችን ሞተና አስክሬኑን ለመውሰድ እኛ ጓደኞቹ እርስ በርስ አዋተናል። ግን እንዴት እንደሆነ አናውቅም። ገንዘብ አይደለም ችግሩ። የገንዘብ እርዳታ ከሆነ አልቀበልም፣ ወረፋ አለብኝ ስል የገንዘብ አይደለም information እንዲፈልግ ነው እባክሽ አስገቢኝ ብለው ሲጽፉ አስገቧቸው። ተስፍሽ አረጌውን ጠራሁት፣ አገናኘኋቸው። እኔ አገናኝ ነኝ። እኔ ጉዳይ ገዳይ አይደለሁም፣ አገናኝ ነኝ። Okay፣ አገናኘኋቸው። ከዛም በኋላ ተስፍሽ ጨርሶ ዛሬ ዋትሳፕ ላይ አብሯቸው ሆኖ ቪዲዮ ቀርጾ ይኸው እንዲያርገን እንዲመዝግበን እንዲያርገን ብሎ update አመጣልኝ። እኔ እያንዳንዱን follow ማድረግ አልችልም። እኔ አንድ ሰው ነኝ። ብዙ አጀንዳ ነው ቤት የሚመጣው፣ ብዙ ባለ ጉዳይ ነው ቤት የሚመጣው። እያንዳንዱን ቁጭ ብዬ መከታተል አልችልም። እኔ ለሚመለከተው አካል ለሚረዳኝ፣ እነሱም በበጎ ነው የሚረዱኝ፣ እኔም በነፃ ነው ህዝቡን የማገለግለው። እኔ ለማስታወቂያ ብቻ ነው ክፍያ የምጠይቀው። እያንዳንዱን እርዳታ የማሰባስበው በነፃ ማንም 5 ሳንቲም ሳይከፍለኝ በበጎ ፍቃዴ ነው ቁጭ ብዬ በሚሊዮኖች የሰበሰብኩላቸው። እያንዳንዱ ነገር ደግሞ እኔ ጋር ይጻፋል። እኔ እያንዳንዱን የሰበሰብኩት እርዳታ በ2 ዓመት ከ4 ወር ውስጥ ይኸው ሁለት እነዚህ ትልልቅ ደብተሮች ሙሉ እርዳታ የሰበሰብኳቸው ሰዎች የታማሚው ስም፣ የበሽታው አይነት፣ የ account number ኡ፣ ስልክ ቁጥሩ፣ ፎቶ መለጠፍ ብቻ ነው የቀረኝ እዚህ ላይ። እያንዳንዱ የረዳ ስም፣ ስልክ ተቀብዬ ደረሰኝ ሲልክ ደረሰኝ right አደርጋለሁ ስም እያነበብኩ። ልክ ደሞዝ እንደሚከፈለው ሰው ነው የምሰራው። 5 ሳንቲም ሳይከፈለኝ ነው ህዝቡን በነፃ እያገለገልኩ ያለሁት። ሰው ማንም ሰው እኔ ጋር ገብቶ information ሲጠይቅ ከኔ በእውቀት የምትበልጡ ሰዎችን እየጠራው ታሜንም ቅልቦችንም ተስፍሽ አረጌውንም አንቺንም ሙኒትንም እየጠራው አገናኛቸዋለሁ። Information የሚሰጠው information ይሰጠዋል። ታማሚ ከሆነ ማስረጃ ካቀረበ ገንዘብ ይሰበሰብለታል። በተረፈ እኔ ማንም የቀጠረኝ አካል አይደለሁም። በነፃ ህዝቤን በበጎ ፍቃድ የማገለግል ሰው ነኝ። አስተላለፍኩኝ፣ follow up አላደረኩም። Yes፣ ሁሌም ራሱ ነው መጥቶ ጉዳዩን ጨርሶ ይመጣና guest ይገባል፣ ይነግረናል። እንዲህ ቦታ ውጭ ጉዳይ የሚመለከተው ከሆነ ውጭ ጉዳይ ሄጄ እንዲያርጌ፣ ፖሊስ ጣቢያ ከሆነ ፖሊስ ጣቢያ ሄጄ እንዲያርጌ ብሎ update ይዞልን ይመጣል። ግን እያንዳንዱን ጉዳይ follow up አደርጋለሁ? No፣ ውሸት ነው። እያንዳንዱን follow up አላደርግም። እቤቴ መጥቶ ችግራቸውን ሰምቼ ብዙ ጊዜ follow up የማደርገው የታመሙ ሰዎች የነፍስ ጉዳይ ሲሆን የእርዳታ ሄዳችሁ ተመርምራችሁ medical report አቅርቡ ያልኳቸው ሰዎችን ሪፖርት ይልኩልኝና ዋትሳፕ ላይ ስለሚደራረብብኝ ላይ ቀርቼ comment ላይ መጥተው ሀቢባ አስገቢን፣ ሀቢባ አስገቢን ያሉ ህዝብ ድምጽ ይሆናቸዋል። ይገባሉ፣ ማስረጃቸውን ያቀርባሉ። ማስረጃቸውን እኔ በማረጋገጥበት መንገድ አረጋግጬ እውነተኛ document ከሆነ ቪዲዮ ሰራላቸዋለሁ፣ እርዳታ ሰበስብላቸዋለሁ። እኔ ገናኛው
አቡዬ፣ አንድ ጥያቄ በዚህ አጋጣሚ አንድ ጥያቄ።
Yes, please.
አንድ ጥያቄ።
Yeah.
ምናልባት ሰምተሽም የማትረጂበት ሁኔታዎች ሊፈጠሩ የሚችሉበት፣ ከአቅምሽ በላይ ሲሆን ልታደርጊ የሚችሉበት ሁኔታዎች ይኖራል። እኔ እዛ ቴሌግራም group ውስጥ ገብቼ ነበር ወይ የተበሉት ልጆች group ላይ?
እኔ voice አስቀመጥኩልክ፣ link ኡን ላኩልክ። አንተ ግባ አትግባ ራሱ check አላረኩም። በቃ ላኩልክ፣ ዞር አልኩ። እኔ check አላረኩም። አንተ group ላይ ዮናስ መቶ ሲናገር ሄጄ ሳይክ የለክም group ላይ ሲጀመር list ውስጥ ሳይክ መቼ አሁን ዮናስ ከትናንት ወዲያ መጥቶ ከተናገረ በኋላ፣ ከዛን ቀን በፊት ጉዳዩ ትዝ ብሎኝ የማያውቅ። እኔ መርዳት የምትችሉ በምታግዙኝ ሰዎች፣ ማንም እኮ እዚህ ጋር ደሞዝ የሚከፈለው የለም። ለምትችሉ ሰዎች አስተላልፋለሁ። አስተላለፍኩኝ። ከዛ follow up አላረኩም። Because ሁልጊዜ አንተ ነህ check አድርገህ ይዘክልኝ ውጤቱ የምትመጣው። እኔ አንተ ላይ ጥዬ ዞር አልኩ።
አግኝቼ ላይ ይሰማል። ከአንቺ የምፈልጋቸውን መልሶች አግኝቻለሁ። አንድ ጥያቄ ያለው ሰው አለ። አንድ ጊዜ አንቺ ፈቃደኛ ነሽ? አውርጄሽ እንደገና ላስገባሽ?
ይቻላል። Thank you, respect ስላደረግሽ አመሰግናለሁ።
Thank you።
ያሉ ልውጣ፣ ጨርሻለሁ። ልውጣ። ጥያቄሽን ጨረሽ?
ትመለሳለች ሀቢባ። መጠበቅ ከቻልክ ጠብቅ፣ አይ ካልክ ደግሞ ምንም ችግር የለም።
ወይ ጉድ! ከተች ታፍነን እንፈንዳ። እንኳን ሰላም መጣን። ይሰማል? ያ ድምፄ ይሰማል? ተስፍሽ ሰላም፣ እንዴት ነው? ተስፍሽ ሀረርጌ።
ጆከር እንዴት ነው? ሰላም ነው
አለው። እንዴት ናችሁ? ሚኪ አለህ? ለሚኪም ለአንተም ነው ጥያቄ ጠይቀው guest ላይ። እሺ፣ የፀጉር ቤት ማስታወቂያውን አንተ ነው የከፈልክላት አይደል?
አዎ፣ ራሴ ነኝ የከፈልኩት ገንዘብ።
Mute አድርገው፣ mute አድርገው። ተስፍሽ እሱ እንደከፈለላት ስትናገር account ኡንም እስካሁን ድረስ እንደማታውቅ የባንክ account ቷን በአፏ ተናግራለች። አሁን እዚሁ ላይ ተስፍሽ ይሰማል? ተስፋዬ፣ ይህን ቃል የባንክ account ኡን እንደማታውቅ በአፏ ተናግራለች አይደል? እዚህ ላይ እስካሁን ሰዓት ድረስ እሱ ሚኪ እንደከፈለላት የፀጉር ቤት ማስታወቂያውን እሱ እንደከፈለላት ተናግራለች። ስለዚህ ይሄ የተምታታና ልጁ ምን ውስጥ እንዳለ እኛም መረዳት አያቅተንም። እችን አሰምቻችሁ እንዲወርደሩ ጥያቄው ለእናንተ ይሆናል። ህዝብ ይታዘባል። የመጀመሪያ ቀን ልጅቷ መጣ comment ላይ ጥያቄ ጠይቃለች። ጥሩነቱ recorder ኦች ቁጭ አደረጉታል ሁሉን ነገር። በሀሰት የሚታለፍ ምንም አይነት ነገር የለም። ስለ ሚኪ ጉዳይ ለምን እንደማይናገር እሱ ፈጣሪ ይወቅ። ከአሁን በኋላ ትናገራለህ ትናገራለህ፣ አንተ ራስህን ነጻ ታወጣለህ። እችን ላሰማህ። የመጀመሪያ ቀን ልጅቷን guest ላይ ስታስገባት ከሳሽ የነበረችውን በሚኪ ጉዳይ
ማስረጃ ፈላጊ ወንድምሽ ያስገባበትን ደረሰኝ መጀመሪያ ደረሰኝ ማየት ይፈልጋል።
እሺ፣ እልክልሻለሁ ብያው።
ዋትሳፕ ላይ ላኪልኝ። ከዛ በኋላ ወንድምሽ በምን account እንዳስገባ ደረሰኝ ማንበብ።
በራሱ account፣ ኢትዮጵያ በራሱ account ነው ያስገባል።
እኮ ማየት ፈልጋለሁ። እኔ የእሷን account አውቀዋለሁ፣ ምክንያቱም የፀጉር ቤት ማስታወቂያ ሰርቼላታለሁ።
እሺ፣ እልክልሻለሁ።
አዎ፣ እኔ ፀጉር ቤቷን ያስተዋወቅኩት። ስለዚህ ላኪ ያስገባበትን ደረሰኝና account number check ላድርግ መጀመሪያ።
Account ኡን ልክንድና ልኬልሻለሁ የገባበትን ሁሉንም ማስረጃ ደግሞ በቴሌግራም ስለሆነ screen record አድርጌ ልልክልሽ እችላለሁ።
ማህሌት አረፈሸዋ ዘለቀ፣ ማህሌት አሪፈሸዋ ዘለቀ። አዎ፣ የእሷ ነው account ኡ። እሺ፣ ስንት ነው? 100,000 ብር ያስገባ ወንድምሽ? ለምን?
እዚህ የራሷ የመኪና company ያላት ይመስለኛል። በሹፍርና እሷ ልትቀጥራቸው ማለት ነው።
Okay፣ ሚኪ ሲመዘግባቸው የነበሩ ሰዎች።
አውቀዋለሁ አውቀዋለሁ የምትለው ድረስ ከሰማን አይበቃልም?
ውስጥ ነው ያስመዘግበው።
ስለዚህ ልጁን አትፈኑት። ልጁም ወንጀል አለበት። ልጁም የሰራው ስራ አለው። እሷም የሰራችው ድራማ አለ ከጀርባ። ልጁ እየተስፈራራ ነው ያለ። guest ቷ ላይ ራሷ የመጀመሪያ ቀን ከሳ ልጅቷ ለክስ ስገባ ነው ይህን ነገር የተናገረች። Record ኡን ለሙኒ ትልክላታለሁ። ፊቷን እያሳየች አሁንም ማሰማት ትችላለች። አሁን አላቅም የፀጉር ቤት ማስታወቂያው ሚኪ ነው የከፈለኝ። ሚኪ ላይ የሚካሄዱ ነገሮች አሉ። ይሄ 27,000 ሰው አለ አይደል? 27,000 ሰው ሚኪ ላይ አፈና እየተደረገበት ነው። በጀርባ በኩል የተደረገበት እንዳይናገር የተደረገበት ነገሮች አሉ። ተስፍሽ ለሀቅ ከሆነ የምንቆመው ለዚህ ላይ እውነቱን አጋልጦ እንዲሰጥ ሁሉም ሰው እየገፋፋው አይ አንተነህ አንተነህ እንዲጫንበት እየተደረገ ነው። አሁን አላቅም ብላለች አይደል? ይህን record ስናሰማ ይህንን በምን ልመልሰው? ሚኪ ደግሞ መልሰ mute አንስተ ምን ማስተባበያ ልሰጥ?
ጆካዬ እኔ
Mute አድርግ። እኔ አንተ ጋር ጣልሃለሁ። Mute አድርግ። ካሁን በኋላ ያንተ መልስ መላሽ አንተ ጋር አላወራም። በቃ መሞት ካለብህ ሙት። አንተ ነው ያስገባው አይደል? አንተ ከሆንክ ልድገመው record ኡን።
አዎ፣ የፈለገ ነገር ይሁን እወጣዋለሁ በህግ። ምንም ወንድ ልጅ ነኝ። የፈለገ ነገር ይሁን እወጣዋለሁ።
በቃ mute አድርግ፣ mute አድርግ። እኔ መናገር ለህዝብ ማሳወቅ ያለብኝን አሳውቄ እወጣለሁኝ። ልድገመው መልሽ አንተ።
አሁንም እሷ ናት እኔ ነኝ የከፈልኩ ካልክ እሷ እንዴት ይሄንን የራሱ ያተናገረችውን ለምንድን ነው አላቅም ብላለች አይደል?
ወንድምሽ ያስገባበትን ደረሰኝ መጀመሪያ ደረሰኝ ማየት ይፈልጋል።
እሺ፣ እልክልሻለሁ ብያው።
ዋትሳፕ ላይ ላኪልኝ። ከዛ በኋላ ወንድምሽ በምን account እንዳስገባ ደረሰኝ ማንበብ
በራሱ account፣ ኢትዮጵያ በራሱ account ነው ያስገባል።
እኮ ማየት እፈልጋለሁ። እኔ የእሷን account አውቀዋለሁ፣ ምክንያቱም የፀጉር ቤት ማስታወቂያ ሰርቼላታለሁ።
እሺ፣ እልክልሻለሁ።
አዎ፣ እኔ ፀጉር ቤቷን ያስተዋወቅኩት። ስለዚህ ላኪ ያስገባበትን ደረሰኝና account number check ላድርግ መጀመሪያ።
Account ኡን ልክ እንደሆነ ልኬልሻለሁ የገባበትን። ሁሉንም ማስረጃ ደግሞ በቴሌግራም ስለሆነ screen record አድርጌ ልልክልሽ እችላለሁ።
ማህሌት አረፈሸዋ ዘለቀ፣ ማህሌት አሪፈሸዋ ዘለቀ። አዎ፣ የእሷ ነው account ኡ። ስንት ነው? 100,000 ብር ነው ያስገባው።
እንጂ ድንቆር እኮ የለም። የቲክቶክ account ቷ ነው እየጠራች ያለችው። የቲክቶክ account ቷ አላቅም ብላለች አይደል? አላቅም ስትል ልጁ ላይ ከጀርባ የሚሰራበት ነገር አለ፣ መናገር የማይፈልገው ነገር አለ። ለህይወቱም ይሁን ለምኑም ያሰጋዋል። እዚህ ጋር አላቅም አለች። ገና የመጀመሪያ ቀን ስታስገባት ግን አውቃለሁ፣ የእሷን account አውቃለሁ፣ የፀጉር ቤት ማስታወቂያ ሰርቼላታለሁ፣ ሁሉን ነገር ሁለተኛ ቅድም ጥያቄ አንስተሻል ሙኒት፣ ለምን ወደ እርዳታና ወደ እሷ ናት በውስጥ ገብታ text ያደረገችልኛል። ከዚህ ነገር እኮ ከልጁ መረዳት አለባቸው። የመጣውን ችግር ሁሉ እየተቆረቆረ እየተደበደበ ለምን ጥያቄ ሁሉ ከሱ ይሆናል? ለምን ህዝብስ
በነፃነት ሲናገር መብት ተሰጥቶታል።
መብት ተሰጥቶታል፣ ግን ለምን አትተነፍስም በሉት። ይሄንን እኔ መብቱን እኮ ሰጥተሽዋል። Thank you። እሱን አይደለም፣ አንቺ ላይ አይደለም። ግን ይህን ሁሉ ነገር እንደዚህ ቃላት ሲዛባበት፣ ቃላት በል የተባለውን ነገር እንዲናገር ሲደረግ እናንተ እገዛ ሰጡት። እኔ ገብቻ ሰማሁ አይደል? ለምን ይሄ ነገር ሊሆን ቻለ? በምን ጉዳይ በሉና አፋጣችሁ ያዙት። የሚስፈራራበት የተያዘበት ችግር ካለ ችግሩን አብረን ሆነን እንወጣዋል። ሌብነትም ችግሩን እስከ ችግሩ አብረን ሆነን መረዳዳት ያለብንን ሁሉም እኩል መሰለፍ አለበት። አላቅም ብላለች አይደል? አላቅም ካለች አላቅም ያለችበትን voice ከካለች አሁንም ላውጣው የኛው ያሁኑን።
አሁን ይኸውልህ ጆካዬ እኔ
ያሉ ልጠይቃት፣ እሷን እጠይቃታለሁ።
Okay።
አንተ
ስለዚህ ተስፍሽ ይሄን ነገር ተበቃ።
ሳይወርድ እኔ 5 ሳንቲም የተያዘብኝ ነገር የለም። እስካሁንም የምፈራው
ቶ ሚኪ ሚኪ አሁን በመጣው ቃላት ቶ ወንድሜ አንድ ጊዜ ተው ቆይ፣ አንተ ተያዘብህ አልተያዘ ምንም ምንም ይሁን ምንም
አይደለም፣ አይደለም፣ ያው አዎ፣ ማንም እኔን የሚያስፈራራኝ በምንም
በቃ mute አድርገህ አንተ። ኧረ ሚኪ እኔ ጋር ትመላለስ ቆይህ ተውማ ቆይ እኛ ህጻናቶች አይደለንም። አንድ ሰው በደቂቃና በሰከንድ ሀሳቡን ቀይሮ እንደዚህ ይሄ ነው፣ ይሄ መጥቶ በዚህ ነው፣ ይሄ ነው የገባው፣ እንደዚህ ረጅ ነኝ፣ ይሄ ከዚህ አልተቸ no፣ ሀቅን ይዘን ነው የምንጓዘው። አላቅም ብላለች 100%።
ጆከር already አሁን ሀቡን የምንጠይቃት ስትገባ ይህንኛውን ድምፅ አሁን ያሰማህን። ስለዚህ ምንድን ነው እሱ የምታውቂው account ኡን ጉዳይ ምንድን ነው የምትለውን ነገር ነው የምንጠይቅልህ አይደል? ስንገባ ስትገባ
ለምን የምንጠይቅልህ? አንተ እኮ አሁን ፈራጅም ነህ። ለምን ገለልተኛ ሆንክ? የምንጠይቅልህ ሳይሆን አላቅም አለች አይደለ? Account ቆይ አዳምጠኝ አዳምጠኝ። አላቅም አለች አይደለ? አላቅም ስትልህ account ቷንም አላቅም ስልኳንም አላቅም ሚኪ ነው የማስታወቂያ ብር ያስገባልኝ አለች አይደለ? ይህንንም ማሰማት እችላለሁ። አሰማ
ይህንን ድምፅ ያሰማህን አንተን አይደለ?
እኮ አዳምጠኝ። እኔ ገንዘቡን
No፣ አሁን ያልከንን የከፈትክልን መረጃ የከፈትከው አይደለ? Already ለዛ ነው እሷን የምንጠይቃት እኮ።
እኔ ነኝ የከፈትኩት። ስለዚህ እኔም እኮ እያልኩ ያለሁት እኔ ላብራራልህና አንተም የገባ ይመስለኛል። አላቅም ማስታወቂያውን እኔ ሚኪ ነው ገንዘቡን የከፈለልኝ።
ገብቶኛል። ጆከር፣ እኔ ላስረዳቸው ገብቶኛል። አሁን መሰለህ account ኡን ስጭኝ ካለቻት በኋላ እሷ account ኡን ስትናገር አዎ ይሄ የእሷ account ነው ያለች ስላለች ከዛ በፊት ታውቀዋለች ወይ አላውቀውም እንዴት አለች የሚለው ነው አይደለም?
አሁን ደግሞ ሌላ ነገር ይኸውልሽ ምን አለች እሷ? ሚኪ ነው የጸጉር ቤት ማስታወቂያውን ስሰራ ሚኪ ነው ገንዘቡን ያስገባልኝ፣ የእሷን account ፈጽሞ አላቅም አለ፣ ቁጥሯንም አላቅም ነው ያለችው። አይደል? እየሰማን ነው እዚህ ቁጭ ብለን record ኡም አለኝ እኔ ማሰማት ትችላለህ ያለችበትን። አሁን ግን በቤቷ ለመጀመሪያ ጊዜ ስታስገባ ልጅቷን ባንክ የጸጉር ቤት ማስታወቂያ ሰርቼላት account ቷን እኔ ያውቀዋለሁ ላኪ አለቻት አይደል? ስትልክላት ስሟን ጠራች። አዎ የእሱ account ነው አለች። አለቃረት ለምን ሀሰታዊ ነገር ይካሄዳል?
ሁሉም እኩል ይሰለፉ። ሁሉም እኩል ሌባ መባል ካለበት ሌባ ተብሎ መክፈል ያለበት አካል ሁሉም ይክፈል። Thank you፣ አመሰግናለሁ። እኔ ወርጃለሁ። አስገቧት ከፈለጋችሁ።
Okay፣ ሙኒት አለሽ? Moderator ኦች አቡ ካለች አስገቧትና ነገር ካለባት ትናገር። Moderator ኦች አላችሁ? አቡ አለሽ? አንዳንድ ቁጥር ላኪ። እናንተ አለሽ?
አለው። ቆይ filter እየፈለግኩ ነው። አስሬ ይጠፋል። እዚህ ቤት guest filter የለም። እኔ አሁን ያደረኩት እሺ፣ በጣም ጥሩ። እታች ሆኜ ጥያቄዎችን እየሰማው ነበር። ለልጅቷ የፀጉር ማስታወቂያ ሰርቻለሁ። Account number ዋን አውቀዋለሁ። አዎ ብያለሁ። ምክንያቱም ሐሙስ ሚኪ፣ ልጅቷ የመጣችው በቤት አርብ ነው። ሐሙስ ሚኪ account number ዋን ልኮልኝ ነበረ። ልጅቷ ከሀገር ወጥታለች አልወጣችም check እንዳደርግለት፣ ማህሌት ከሀገር ወጥታለች አልወጣችም የሚለውን ነገር check አድርጊልኝ ብሎ account number ዋን ልኮልኝ ነበር። ባልሽ ኤምባሲ ስለሚሰራ የምትችይ ከሆነ check አድርጊልኝ ብሎ account number ዋን ስለላከልኝ፣ እሷ ስትልክልኝ ከላከልኝ ጋር አስተያየቼ ስሙን አንብቤ አዎ ብያለው። ማስረጃ ማቅረብ እችላለሁ። እዚህ ጋር እንደዚህ ካሳየው ማይዘጋ ከሆነ እዚህ ጋር ማሳየት እችላለሁ። የተላከበትን ሰዓት everything። ሌላ ጥያቄ?
ለእኔ ትልኪልኛለሽ ሀቢባ? እሺ።
አሁን ቀኑ ሐሙስ፣ እሷ ልጅቷ እኔ ጋ የመጣችው አርብ።
Okay። ስለዚህ ሐሙስ ዕለት ሚኪን የላከልሽ ለአንቺ?
አዎ።
የእሷን ማለት
Screen record አድርጌ ያለሁኝ ይኸው screen record አድርጌ ልኬልሻለሁ ሙኒት።
Okay፣ ስለዚህ ሐሙስ ዕለት ሚኪ check እንዲደረግልሽ ለትብብር account የማሌትን ስለላከ ልጅቷ አርብ ስትገባ ላይ ቦር ስትደውል ያንን ነገር አለ።
Account ኡን ስለማውቀው እስኪ ወንድምሽ ያስገባበትን account አምጪ አልኳት። ላከችልኝ። ልጅቷ የገባችው አርብ ነው። ሚኪ account ኡን የላከልኝ ሐሙስ ነው። እሱን አስተያይቼ አንብቤ አዎ ልክ ነው አልኳት። ሌላ ጥያቄ አለ?
አዎ፣ ልካልኛለሽ። ልክ ነው።
ቀኑን ሰዓቱን ማየት ትችያለሽ። ሌላ ደግሞ የማስታወቂያውን ሚኪን የከፈለኝ ያው እሱንም ማስረጃ ደረሰኝ ልኬልሻለሁ ከነቀኑ ሁሉ ነገሩ የፀጉር ቤቱ ማስታወቂያ። ሌላ ጥያቄ?
እኔ ጨርሻለሁ። መሲ ካለች።
ሌላ ጥያቄ ተስፍሽ ካለክ ለመጠየቅ ዝግጁ ነኝ። ለእያንዳንዱ የምናገረው ነገር document ማስረጃ ማቅረብ እችላለሁ። ጠይቁ። እኔ ላይ ጥያቄ ያለው ይጠይቅ።
Sorry፣ ኦች መግባት ይፈልጋል እና አስገቢ moderator ኦች።
ቆይ፣ ማን ነው መግባት የፈለገው?
ተስፋዬ ቅልቦች መግባት።
Okay፣ ዱዬ ካገኘሽ አስገቢው።
Already ሌላ ጥያቄ ካለ ምንድነው በ comment ም መጠየቅ ይቻላል። So ምንድነው እሱ?
እሰማለሁ። ትንሽ ኔትወርክ ስለሚያስቸግረኝ ነው።
አዎ ትሰማለህ።
እሺ፣ ነገ ትቀጥሪኛለሽ ሙኒት? የኔን እንግዲህ የኔና የአቢባን አውጥተሻል። አንቺ ደግሞ የበላሻቸውን ሰዎች በሙሉ መረጃ አሁን እየደረሰኝ ነው።
ስለዚህ ነገ ሰዓት እንትን አድርጊልኝና ከፈለግሽ ተስፋ ያደርገው ቤት፣ ከፈለግሽ ሀቢባ ቤት።
በራሴ ቤት መምጣት ትችላለህ። Any time። አሁንም መቀጠል ትችላለህ። ሀቢባ ጋር ጨርሻለሁ። ሚኪ እንዲያውቅ የሚፈልገውን አሳውቄዋለሁ። አሁን መቀጠል ትችላለህ።
Download እያደረግኩት ነው። ከ100 ምናምን ወደ 200 እየደረሰኝ ያሉ እንትኖች አሉ። ወደ ዱባይ ወስዳቸዋለሁ ብለሽ የበላሻቸው በጣም ብዙ ሰዎች አሉ። ስለዚህ
እኔ ወደ ዱባይ ወስዳለሁ ብዬ
ቆይ ላሰማሽ፣ እንደውም የተወሰነው።
Okay። ልጆች አመጣለሁ። By the way, okay፣ ወንዶችም ሴቶችም አመጣለሁ።
ነው። እሱንም ማወቃችን አንድ ነገር ነው።
ለምን አዲስ ነው ለአንተ? ስለማታውቅኝ ነው።
አዎ፣ አይ ስለማላውቅሽ ነው። እሱ እውነትሽን ነው። እና ይሄንን ታስረጂናለሽ። ልጆችም እንትን እያደረጉ ነው። ምናልባት ካነሳች ልደውልና እሺ፣ ትንሽ
እስከዛ ተስፍሽ download እስኪያደርግልህ ድረስ mute አድርግና ይህንን የዛሬውን ጉዳይ መስመር ለማስያዝ
ቆይ ቆይ።
ሰላም ሰላም፣ ደህና አደርሽ? አለሁ እግዚአብሔር ይመስገን። ይቅርታ ልጠይቅሽ ፈልጌ ነበረ እና sister ኢትዮጵያ ለማምጣት ፈልጌ ነበረ። ታመጣላችሁ እንዴ?
ሰላም፣ እንዴት ነሽ? አዎ አመጣለሁ።
ከወደ 120 አካባቢ voice ስለሆነ በደንብ
ከዛ በላይ አለኝ። እኔ አሰማሃለሁ ያልኩትን እዛ ጋር ልድገምልህ። ሴት ስታናግረኝ ምን እንደምል፣ ወንድ ምን እንደምል ልንገርህ። አዎ ሴቶችን አመጣለሁ። እማመጣው ለማዳም ቤት ስራ ነው። Process ኡ አንድ ወር ይፈጃል። ለሴት 160,000 የኢትዮጵያ ብር አስከፍላለሁ። ይሄ ነው የሚለው። የወንዶቹን ደግሞ ልንገርህ። ወንዶችን አመጣለሁ። በ free visa ለሚመጣ ሰው 450,000፣ በስራ ቪዛ ለሚመጣ ደግሞ 350,000 አስከፍላለሁ። Process ኡ አንድ ወር ሊፈጅ ይችላል። በስራ ቪዛ የምትመጡ ልጆች እዚህ ተቀብዬ ስራ ፈልጌ አስገባችኋለሁ። በ free visa የምትመጡ ደግሞ በራሳችሁ ስራ ትገባላችሁ። የመጀመሪያውን እኔ አስገባችኋለሁ። ምንድን ነው ችግሩ? በሚዲያ
እናርጋ ያለውን እኔ እንትን አደርግና ነገ 1 ሰዓት ላይ አንቺም ቤት እንመጣለን ወይም
በፈለክበት መምጣት ትችላለህ። ይሄ ስራዬ ነው፣ የምሰራው ነው። ሀቢባም ታውቀዋለች፣ ተስፍሽም ያውቀዋል። ህዝብ ኢመራት ያሉ ልጆች በሙሉ ያውቁታል። ስራዬ ነው። ደላላ ነኝ። ደላላ professional ያው።
Okay፣ አንቺ ደላላ ሆነሽ። እሺ ጥሩ። Anyway ነገ ያለውን
ደላልነት ሀራም ነው እንዴ? ደላልነት ሌብነት ነው እንዴ? ደላልነት በጉቦ መስራት ነው እንዴ? ደላልነት ሄዶ ሰዎችን ተጠቅሜ ሰዎችን እያስፈራራ ነው እንዴ? لا حبيبي፣ ልጆችን እያስገባው ርዝቅ እያወጣሁላቸው ነው። ደላልነት building ሽጦ መብላት አይደለም። ደላልነት የሰው ቤት ወርሶ በግድ መቀመጥ አይደለም። ደላልነት በጉቦ መስራት አይደለም። ደላልነት ለእያንዳንዱ ሰው ከተሰጠው ብር ላይ እየመዘዙ ሌላውን መስጠት አይደለም። Cash ኤን ተቀብዬ እሰራለሁ፣ ስራ አስገባቸዋለሁ። እኔ ላመጣኋቸው ልጆች አይደለም ሰው ላመጣው ልጅ በቀንና በሌሊት ሮጬ የምደርስ ሴት ነኝ። شو المشكلة? የቱ ጋር ነው ችግሩ?
እሺ በቃ ነገ
አንድ ጣውላ በሰው ሳሰራ አንድ ጣውላ share የምሰራ ሴት ነኝ። شو المشكلة?
መልካም። አሁን እንትን ቀጠሮ እንያዝና ያው የሌለ ነገር በሌለ ርዕስ ከምናወራ ነገ እንገናኝና ነገ 1 ሰዓት አንቺ ቤት ከፈለግሽ ሀቡ ቤት ከፈለግሽ ተስፋዬ ቤት እና ያልተጻፈ አንቺም ማስረጃዎችሽን በእኔ ላይ አለ አሰባስቤ ጠብቂ፣ እኔም ይሄኛውን አሰባስቤ እመጣለሁ።
በቤቴ ከፍትልሃለሁ። ምንም ችግር የለም።
በረ ሁሉ እናመሰግናለን።
Okay።
በእኔ thank you፣ ቻው።
እኔ አማራና ኦሮሞ እያልኩኝ ከኋላ ያስያዝኩኝም አማራ እያመጣው ኦሮሞ አልተውኩም፣ ኦሮሞ እያመጣው አማራ አልተውኩም። ሁሉንም ዘር እያመጣሁኝ ከሁሉም ጋር በስምምነት የምሰራ ሴት። ድለላ ነውር አይደለም። ድለላ በስርዓት ከሰሩት ከምን በላይ
ምናልባት መነጋገር ካለባችሁ ነገ ቤት ተከፍቶ በደንብ ሰፋ ባለ ነገር እኛም እንታዘባለን። እኛም የምንጠየቅ ከሆነ እንጠየቅ። እንትን በሉ።
ችግር የለውም።
ቪዛ የዘገየበት ሰው ሊኖር ይችላል። ገንዘብ ሊመለስበት የሚገባው ሰው ሊኖር ይችላል።
Yeah፣ ችግር የለውም። አሁን ሁላችንም ጥያቄ መጠየቅ ካለብን እንጠያየቃለን። ከነገ አድርጉልኝ። አብሽር። Anyway ዋናው እንትን ነው። So ሀቡ፣ አሁን ወደ ወሰድነው ኃላፊነት እንምጣና conclude እናድርገው። የወሰድነውን ኃላፊነት የዱባዩ ክስ ካልተመሰረተ አሁንም ማህሌት የት እንደደረሰች ማወቅ አይቻልም። ለዚህ ነገር
ዱባዩ ክስ ያልተመሰረተበት ምክንያት voice ልከፍትልክ እችላለሁ። ታሜ ጠብቋቸው አልመጡም። ደውሎ አልተነሳለትም ስልክ። ለሚኪ ራሱ ደውሎለት ያው ሚኪ in this time በጣም ተረብሿል። ለዛ ስልክ አላነሳለትም። ለዛ ነው ዛሬ ነበር የቀጠርናቸው። የኢትዮጵያውን አንተ ሰብስብ ቃሉን ቀጠሮን አክብሮ ሲደውልለት ሚኪ አላነሳም። ሚኪ ደግሞ አይፈረድበትም፣ ራሱን አሞታል። በጣም